እንዳትል እንዳትል ተሙ እንዳትል ዝም በለው። እኛ ሴትና ወንድ አንቱታ የለም ጴንጤ።
ሴትና ወንድ አንቱታ የለም ማለት እሺ።
ሌላ ጾታ አለ እንዴ ፕሮቴስታንት ጋር? በስመ አብ። እናታችን እሺ መልስሎታል። እባክዎ ያዳምጡ ወይዘሮ ገነት እባክዎታል።
እና ገኒዬ ምን አለ መሰለሽ፣ መሰረተ ክርስቶስ office ኡን እንደ office አትሾምም። በቃ በጥቅሉ ወይም ደግሞ ይሄ ስልጣኑን አትሰጥም፣ ነብይ አድርጋ አትሰጥም። ወንጌላዊ ትሾማለች፣ መጋቢ ትሾማለች፣ መምህር ትሾማለች። ገብቶሻል? ሌላ ሐዋርያትና ነቢያት የሚለውን ሁለቱን office ወይም ሁለቱን ክፍሎችን አትሾምም ማለት በሐዋርያ ሐዋርያቶች ካሉ ይምጡ ነው የምትለው፣ የሉም ብላ ነው የምታምነው ሐዋርያቶች። ነቢያቶችም ካሉ ትክክለኛ ነብይ ካለ ይምጣ፣ ግን እስካሁን ድረስ ትክክለኛ ነብይ አልተፈጠረም የለም ብላ ነው በአዲስ ኪዳን የምታምነው መሰረተ ክርስቶስ የለም። ትንቢትን ግን ትጠቀማለች። አሁን ትንቢትን ወንጌላዊም ይናገራል፣ ነብዩም ወንጌላዊም ይናገራል፣ ፓስተሩም ይናገራል ብላ ነው። ትንቢት የተነበየ ሁሉ ነብይ ነው ብላ አታምንም። ለዛ ነው ገኒ እና አትሾምም መሰረተ ክርስቶስ።
እሺ ዞሮ ዞሮ አገልግሎቱ ከተሰጠ ሹመቱ ምን ያደርጋል? ሹመቱ ግን እኔ የምለው ፈለገ ምን ያገባዋል ነው ስለ ነቢይ አገልግሎት ፈለገ ስሉ ያለው ባ ያለው ለዛ
እኮ ልነግርሽ ቆይ አንድ ጊዜ ገኒ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ከተጠቀመች ሳይሆን ትንቢት የተናገረ ሁሉ ነብይ አይደለም ነው። ነብይ መጠቀም ማለት በነብይነቱ መጠቀም ነው፣ መገልገል ነው።
ተሙዬ ተሙዬ የዚህ ሀሳብ ላይ ሁለት ነገሮችን ሰዎች እንዲረዱ እፈልጋለሁ፣ በቁም ነገር ከቀልዱ ባሻገር። አንደኛ ገምቶ አዳሪዎች እንዳሉ ማወቅ አለበት ተሙ። ገምቶ አዳሪዎች ማለት የእግዚአብሔርን ቃል ትንቢታዊ በሆነ መልኩ እንደ ነቢያቱ መናገር ሳይሆን ገምቶ አዳሪ አክስትህ፣ አጎትህ ረዘም ያለ አጠር ያለ እንደውም ኪስ ላይ እጥፍ ያለ ወረቀት ይዘሃል፣ እንደውም የቀበሌ ቁጥርህ እንደዚህ እንደዚህ ነው ምናምን። አሁን ይሄ ገምቶ አዳሪ እንጂ በዛ ራሱ ስም የሚጠሩ አይደሉም ነው። ሌላው ደግሞ የሟርት መንፈስ አለ።
ይመለከታል። አንተ እናንተ ቤት ከሌለ ፈለገ ምን ይመለከታል?
እናታችን አንድ ጊዜ ይረጋጉ።
እኛ ጠቅሞናል ነው።
እኛ ጋር እናታችን አንድ ጊዜ ቆይ፣ ወይዘሮ ገነት እባክዎትን ያዳምጡኝ። አዎ እኛ ጋር ገምቶ አዳሪ የለም። አዎ እኛ ጋር የሟርት መንፈስ የለም። አሁን ትልቁ እንዲጠራ የምፈልገው ነገር ያ ነው። ለምሳሌ ጴጥሮስና ጳውሎስ ሲያገለግሉ የሟርት መንፈስ ያለባት አንዲት ሴት ታስቸግራቸው ነበር። የሆነ የሚመስሉ ነገሮችን እየተናገረች ማለት ነው። ሰው ከዛ በኋላ ላይዋ ላይ ያለውን የሟርት መንፈስ አራቁላት። You see፣ በኢየሱስ ስም ያ መንፈስ ከእሷ እንዲወጣ አደረጉ። So የሟርት መንፈስ የሚናገሩ ሰዎች አሉ። ስለ ነገው ነገ ስለሚሆነው ነገር የተናገረ ሁሉ ነብይ አይደለም ነው ተሙ ባጭሩ። የሟርት መንፈስ ያለባቸው ሰዎች አሉ። ትክክል ነገ የሚሆነውን እኮ exact ይነግርሃል እኮ፣ ግን ይሄ ትንቢት ነው ማለት አይደለም። በትንሹ ደግሞ ወደ ሳይንሱ ደግሞ ስንመጣ ደግሞ ሜትሪዮሎጂስቶች አሉ። ነገ በአዲስ አበባ በከፊል ደመናማ እንደዚህ ዝናብ ይዘንባል ይላል። እንዳላት ይዘንባል እኮ፣ ነቢይ ሆነው አይደለም ነው ባጭሩ። You see፣ በግምት በሟርትና በሳይንሳዊ መንገድ ሰዎች ስለ ነገው ይናገራሉ። ይሄ ትንቢታዊ ተብሎ አይያዝም ነው በአጭሩ። በፕሮቴስታንቱ አዳራሽ ቢሆን በልሳን የሚቀልዱ እናታችን ያሉት ማለት ነው። እውነቴን ነው የምለው። በልሳን የሚቀልዱ፣ በልሳን የሚያለግጡ፣ ገምቶ አዳሪ የሆኑ፣ ሰውን መድኃኒት ኪኒን እያስጣሉ ራሳቸው ኪኒንና መድኃኒት እየቃሙ የሚኖሩ ሰዎች ናቸው እንጂ ያሉት church ውስጥ ነቢይ አይደሉም ነው። ተሙ ታውቃለህ አይደለ? መድኃኒታችሁን ጣሉ፣ ኪኒናችሁን ጣሉ እያሉ እነሱ መድኃኒት እየቃሙ እያደሩ፣ መድኃኒት እየቃሙ እያሉ በመርፌ የሚኖሩ ሰዎች አሉ። Prophet ነን እያሉ ማለት ነው። ከዛ ግን ሕክምና ላይ ያለውን ሰዎች አቋርጠና አቋርጠና ና እኔን የምፈውስ፣ አቋርጠና ና እኔ ጋር አልጋ ያዝ። እና በጣም ብዙ ሰዎች በዚህ ጉዳይ ላይ ደባ ደርሶባቸው እያለቀሱ ተናግረዋል። Especially ልቤን የነካው አንድ አባት በጣም ለጋ የሆነች ሴት ህፃን ልጁን ራሱ መድኃኒት የሚወስድ prophet እንዴት ሴት ልጅን ዛሬ በዚህ ዘመን እግዚአብሔር በነቢያቱ እያናገረ እንዴት እዛ ለመድኃኒትና ለኪኒን ይህን ያክል ብር ታወጣለህ? በጣም ውድ ሕክምና ነበረ ያወጣ የነበረው። ያንን ገንዘብ ቀጥታ ለቸርቹ እያስገባ እኔ ጋር አምጣት አለው። በመጣችበት በዛው ወቅት ያቺ ሕፃን ልጅ እንድትሞት ምክንያት ሆናለች። ሰው ገምቶ አዳሪዎች ነብይ አይደሉም ነው ባጭሩ። የፕሮቴስታንት ቤተ እምነት በአጠቃላይ በእነዚህ አይነት ጉዳይ ባታምኑ ደስ ይለኛል። እኔ okay፣ ገምቶ አዳሪዎች እናታችን ለምን ያዳምጡ?
ጥያቄ ልጠይቅ ፈለገ። ፈለገ ጥያቄ ጥያቄ ያለኝ እናታችን አትበል እኮ በቃ ዝም ብለህ ተጠየቀ።
ይጠይቁ። እሺ ጠይቁ። እሺ ጠይቁ። እሺ ይጠይቁ።
ፈለገዬ አንድ ቀን አንተ አክባሪ 961 ሰው አክባሪ፣ አንዴ ቆይ፣ ይቅርታ ይቅርታ የኔ ጌታ፣ 960 46 አክባሪ ሰው አለ።
ፈለግዬ ይቅርታ አድርግልኝ።
ከማይኩ ራቅ በይ እስቲ ገንዬ፣ ትንሽ ከማይኩ ራቅ በይ።
ለእነሱ ስል ከምኑ? እሺ አሁንስ?
ትንሽ ቀነስ voice ትንሽ ቀነስ አድርጊና አውሪ።
አሁን
እሺ።
ወይዘሮ ግን ማይኩ አፎት ውስጥ ያለ ነው የሚመስለው።
ይኸው ቀነስኩ።
ራቅ
ይኸው ፈለገዬ 900፣ ይኸው ራቅ ብያለሁ። 962 ሰው አክባሪ አለ። እኛ መተን እነሱን ነው መምሰል ያለብን የምናከብር። ግን እኔ አንድ ቀን መክሬ ነበረ፣ አትተች፣ አትዝለፍ፣ እንዲሁ ዝም ብለህ ወንጌልን አስተምር፣ የጥሩ ጸጋ አለህ ብያለሁ።
ወንጌል እኮ ነው ይሄም።
አሁንም እየተቻ አትናገር። በፕሮቴስታንት ዓለም ያለው ነገር አንተ ምን ይመለከታል?
እናታችን እናታችን
እናንተ ጋር ያለው ጉድ እኛ እናውጣ ወይ?
please ያዳምጡኝ። እናታችን please ያዳምጡኝ። ይኸው ጨርሰዋል አይደል? ያዳምጡኝ። እኔ እየተቸው እየዘለፍኩ አይደለም። ዘለፋ ሳይሆን ቆይ please ያዳምጡኝ።
ነው።
እናታችን ያዳምጡኝ። ዘለፋ
ልጠይቅህ እንጂ ምን ሆነህ ነው አንተ?
እሺ ጠይቁ።
ልጠይቅህ።
ጥያቄውን አሳጥረው ጠይቁ። እሺ።
እኮ አታስቁማ። እኔ ለሌላ ቀኑ ነው። እኔ እኮ አንተ ጋር አልገባም፣ ግን ሌላው ሰው እንዳይሰለች ብዬ ነው። አታስቁተውን ወይ polite ሁን ወይ ትሁቱን ከኢየሱስ ቅዳና እንግዲህ እኔ ምን ማድረግ እችላለሁ?
እሺ እናታችን እሺ እናታችን እሺ
አንድ ፕሮቴስታንቱ ዓለም ያለው ነገር አስነዋሪም አለ፣ አስጠሊታም አለ። ጊዜውን ወስደው ደግሞ ለእግዚአብሔር ታዘው እየሰሙ የሚንቀሳቀሱም አሉ። እንደ መርከብ ናት ቤተ ክርስቲያን። ብዙ አይነት አሳዎች ነው ያሏት፣ እናንተ ጋም ጨምሮ ማለት ነው። እናንተ ጋር ያለው ጉድ ከ99.9% በላይ አይደለም። ሰው ጥያቄ አለው። ጥያቄ ባይኖረው እኛ ሁሉ ጴንጤ ሆንን። አይ ምሳሌውን ነው።
እዚህ ላይ ፈለግዬ
ሁላችን ጥያቄ አለ።
በምን ዙሪያ ነው ጥያቄው?
አንተም ጥያቄ አለ።
እኮ ጥያቄ አንሱ። ወይዘሮ ገነት።
ፈለግዬ ማታ ልመለስ
አዎ አዎ ተመለስ።
ገንዬ አንድ ጊዜ
እሺ ወይዘሮ ገነት ጥያቄ አንሱ።
ጥያቄን እሺ ልጠይቅ ልጠይቅ እሺ፣
እሺ።
ትጠይቂያለሽ ገኒ፣ በእግዚአብሔር ትጠይቂያለሽ።
ቀጥታ ቀጥታ ጥያቄ ምንድን ነው? በዚህኛው ችግር
ይቅርታ ይቅርታ፣ በጣም ገኒ፣ ቆይ አንድ ጊዜ ይቅርታ። እንደዚህ አይነት ወሬዎች በጣም ስለሚደጋገሙ ነው። ከዚህ በፊት ኤፍሬም ባለ ጊዜ የእናንተ ቤት ጉድ ብዙ ነው አውጥተን እንዳንዘረግፈው ሲሉ ምንም አውጥተው የሚዘረግፉት ነገር የለም። እነ ዜድ ቲክቶክ፣ እነ ኤርሚያስ አበበ እንደዛ አትበሉ። አሁን የእናንተ ቤት ጉድ አውጥተን ከምንዘረግፈው እሱን ብናወጣ ምናምን የሚባል እኮ ነገር ያየሽውን ነገር ልክ እኔ አሁን እዩ ጩፋ በሽተኞችን መድኃኒት አስጥሎ እናቱን ሆስፒታል አከታትሎ ያው እግዚአብሔር የወደደውን ስለሚጠራ እናቱን ወደ እግዚአብሔር ሄዳለች፣ ወይም ደግሞ normal አርፋለች፣ ከዚህ ዓለም በሞት ተለይታለች። ግን ሲያከታትላት የነበረው ሆስፒታል ነበር። እንደዚሁ ብዙዎቹን ሐኪም ቤት እግዚአብሔር የወደደውን ነው የሚያደርገው። እኔ እንደዚህ ሆነች እንደዚህ ዋን ስለማልል ማለት ነው። ያየሽውን እዘረግፋለሁ የምትይውን ገንዬ ማውጣት ዛቻ አታርጉት፣ ፍራቻ። ኦርቶዶክስ ውስጥ የሚዘረግፍ ነገር የለም፣ የሚወጣም ጉድ የለም። ግልጽ ስለሆነ እንደዛ አድርጌ ገንዬ። እሺ።
የእዩ ጩፋ እናት የዘላለም ፕሮግራሙ እግዚአብሔር በዘመድ መስራት አይደለም። ልትሞት ትችላለች፣ ድብን ልትል እንኳን የእዩ ጩፋ እናት እዩ ጩፋ ሊሞት ይችላል። እግዚአብሔር ካለው ይሰራል። እንዴ ሰውዬ ጥንቆላ ነው። በገንዘባቸው መንፈስ ቅዱስን ሽጥሉን ያሉት እኮ ወዲያው ሞተዋል። እዩ ጩፋ አሉ አድርጎ እግዚአብሔር እንድትሞት ነው በቃ ይፈልገው ሞተች።
እናታችን እኛ ያነሳነው ሀሳብ እሱ አይደለም። ወይዘሮ ገነት እናታችን ያነሳነው ሀሳብ
አይ እኔ ለተመስገን ነው የመለስኩት። አንደኛ፣ ሁለተኛ ለተመስገን ነው የመለስኩት። ለተመስገን ነው የመለስኩለት። ለአንተ ደግሞ አንድ ጥያቄ ልጠይቅህ። ጉዳችሁን ነው የምንዘረግፈው ያልኩበት ምክንያት እና አንተ እየሄድክ እዛ ስለምታነፈንፍ ነው። ነቢያቱ እንዲያረገ እንዲያረገ ካልክ የእናንተም ይጋለጣል። ግን ያንን ሳትነካ ወንጌል ብታስተምር ኖሮ እኔ ቁጭ ብዬ ከእግር ስር እማራለሁ። ወንጌል አስተምር ፈለገዬ፣ ምንም አይጠቅምም ይሄ ግራንቻው።
እናታችን ልነግሮት ነው። እናታችን ወይዘሮ ገነት፣ ወይዘሮ ገነት እባክዎት ያዳምጡኝ። እናታችን በመጀመሪያ ደረጃ ይቅርታ፣ በጣም በኃይል እንዲያወሩ ስላደረግኖት በጣም ይቅርታ፣ በእውነት እርሶንም አድከም ነው። ነገር ግን እናታችን አንድ እንዲረዱ የምንፈልገው ነገር እኛ personally የሆነን ሰው ሚስጥር ለማውራት አይደለም የተሰበሰብነው። ይሄ ትንቢት ነብይነት የሚባል ሀሳብ እንደ ሀሳብ መጽሐፍ ቅዱስ ይደግፏል ወይ ነው ያንን ያነሳ ነው።
እንደዚህ የሚባል ነገር የለም ነው። አሁን 100% አሁን ላይ ያለው ገምቶ አዳሪ ነው። ገምቶ አዳሪ የምንለው ዝም ብሎ ግምት። ለምሳሌ እኔ ገጥሞኛል። አክሱም ጽዮን ማርያም ለአገልግሎት ከጦርነቱ በፊት አክሱም ጽዮን ማርያም ተሞ ሄጄ አውቃለሁ። Real የገጠመኝ ነው የምነግራችሁ። እና አክሱም ጽዮን ማርያም ለአገልግሎት ከሄድኩ በኋላ አንድ ወዳጄ እንደው አንድ prophet እኮ እንደው አስቸገረኝ እስኪ ያናገርልኝ ምናምን ሲል ስልክ ተቀበልኩኝና ራሴ እንደ prophet አሁን ሰሙ እንደሚቀልደው ማለት ነው እንዲሁ ለጨዋታ ዝም ብዬ እኔ እንደው አንዳንድ ትንሽ እንቆቅልሾች ነበሩኝ፣ እንደው prophet ምናምን ስለው በቃ ራባጃ ራባባለና ስማ የሆነች ቀይ ሴት ትታየኛለች አለ። ጉድ ሊያመጣብኝ መዘዝ ሊያመጣብኝ። እኔ ቶሎ ብዬ ደግሞ አክስቴ ነች አልኩኝ። አክስቴ ነች ስለው አሁንም ከዛ በኋላ አለና አንተ የምትሰራው የተራ አስከባሪነት ነው አይደል አለኝ። እኔ እግዚአብሔር በሚያውቀው ተራ አስከባሪነት ሰርቼ አላውቅም። ስራው ክቡር ነው። የስራ የሚናቅ ስራ የለም። ይሄን ያክል ግን ገምቶ አዳሪዎች አሉ ነው ባጭሩ። እኛ እያለን ያለነው የሆነን ግለሰብ ለመስደብ አይደለም። አሁን ይህ ሰው personally እኔ ኦርቶዶክስ እንደሆንኩኝ አያውቅም። ኦርቶዶክስ እንደሆንኩኝ ሳያውቅ ፕሮቴስታንት መስየው ግን ሁሉን ነገር አሜን የምለው መስሎት አንተ ተራ አስከባሪ ነህ አለኝ። እኔ ተራ አስከብሬ አላውቅም። እንግዲህ እግዚአብሔር ያሳያችሁ። የተራ አስከባሪነት ስራን ሰርቼ አላውቅም። እግዚአብሔር በሚያውቀው ግን እንደዚህ አይነት ሰው ነህ ብሎ ተናግሮኝ ያውቃል ነው። እና የተናገረው ነገር ስህተት እንደሆነ ገና ስነግረው ነው ስልክ የዘጋብኝ። ስለዚህ እንደዚህ አይነት ሰዎች ትክክል ናቸው ብላችሁ ሽንጣችሁን ገትራችሁ አትከራከሩ። ወይዘሮ ገነት እናታችን እርሶ እየተከራከሩ ያሉት ባይሆን ለሰው ነው። እኛ እየተከራከረን ያለነው እውነተኛ ለሆነው ለክርስቶስ ቃል ነው። ለቃሉ እንታመንልን ያልነው። ስለዚህ በመጽሐፍ ቅዱስ የማስረጃነት ግን አሁን ማንሳት የሚፈልጉት ሀሳብ ካለ በዛ ሀሳብ መወያየት እንችላለን። ኦርቶዶክሶች ጥያቄ ያለባቸው ያልተመለሰላቸው ያሉት ነገር አለ። ወይዘሮ ገነት እናታችን ምን አይነት ጥያቄ ነው ያለባቸው ኦርቶዶክሳውያን? ምን አይነት ጥያቄ ኖሮበት ነው እርሶ ከኦርቶዶክስ ቤተክርስቲያን የወጡት እናታችን? እስቲ እንደው ይህን ሀሳብ የመጨረሻ ዕድል ልስጦት።
እሺ፣ አመሰግናለሁ። አንደኛ ነገር ከቤተ ክርስቲያን የወጣሁት ደጋግሜ ነግሬሃለሁ፣ በክርስቶስ ሰምራ ታሪክ ነው። እሷ በየቀኑ ብዙ ነፍስ እንድታወጣ ከሲኦል ስለተፈቀደላት የሚለው ነው። እንዳታስቆመኝ። አለቀ። አንደኛው ጥያቄ። ሁለተኛው ጥያቄ
ወይዘሮ ገነት እናታችን
አብረህ መልስ እንጂ አብረህ መልስ።
ቆይ ይሄንን እንጨርስ። ቆይ አይደለም፣ አንድ አንድ ይዘን ነው የምንሄደው እንጂ ሁለት እግር አለኝ ተብሎማ ሁለት ዛፍ አይወጣም እኮ ወይዘሮ ገነት እናታችን። የክርስቶስ ሰምራ ገድልን እርሶ አንብበውት ያውቃሉ እናታችን? በዚህ የተነሳ ነው አንደኛ የወጡበት reason ስላሉ አንደኛ ነጥብ ስላነሱ የክርስቶስ ሰምራ ገድል አንብበውት ያውቃሉ እናታችን?
አዎ በደንብ አንተም አንብበዋል። ምንም ማብራሪያ አይፈልግም። በየቀኑ 10,000 ነፍስ ተፈቅዶላታል። ከኢየሱስ በለጠች ብዬ።
በጣም ጥሩ። ከዘላ ማለት እንግዲህ አሁን እዛ ገድል የተጻፈውን ነገር ከመውራታችን በፊት መጽሐፍ ቅዱስ ላይ ቤተክርስቲያን ያላትን የነገረ ድነት ትምህርት ያውቃሉ ወይዘሮ ገነት እናታችን? ያውቃሉ? እርሶ ከዚህ በፊት ኦርቶዶክስ እያሉ ኦርቶዶክስን ያውቋታል ማለት ነው ባጭሩ። የነገረ ድነትን ትምህርት ያውቃሉ ወይዘሮ ገነት? ይመልሱልኝ እስቲ ቶሎ ቶሎ።
እኔ ነገረ ድነት ምን ያደርግልኛል? ድነቴ ላይ ትንሽ መርዝ ከፈከ
ኦርቶዶክስ ጥያቄ ኦርቶዶክስ እያሉ የቤተ ክርስቲያኒቱን የነገረ ድነት ትምህርት ያውቃሉ ወይ ወይዘሮ ገነት? የጠየቅኩት እኮ ይህንን ነው።
ምን ያደርግልኛል? እኔ ሰንበት ተማሪ ነበርኩ። ሳላይ ነው ማምነው። አስተማሪ ምጥረት ነበር።
ወይዘሮ ገነት
ምን ያደርግልናል? አሁን የተማሩት የት ደረሱ?
ወይዘሮ ገነት ፕሮቴስታንት ሲሆኑ እኮ የተማሩት እኮ የድነት ትምህርት ነው አይደል እንዴ? ፕሮቴስታንት እንደሆኑ እርሱ የተማሩት የድነት ትምህርት ነው። እኔም ደግሞ የጠየቅኩት ኦርቶዶክስ እያሉ የቤተ ክርስቲያናችን የነገረ ድነት እርሶ ተምረዋል ወይ? እናታችን ይሄን አሁን መቼም እርሶ ሁለት ፀጉር አብቅሏል፣ በዚህ ሞት አይዋሹም። ስለዚህ ሐቁን ይንገሩኝ እስቲ ኦርቶዶክስ እያሉ የነገረ ድነት ትምህርት ተምረዋል እናታችን?
አንተ እርግጠኛውን እኔ ለማየት ያብቃ። እኔ እድሜ ድረስ አትደርስም። ፈለገ አሁንም እየከሳ ነው። ከአመት በኋላ የለህም። ግን ይህን እድሜ
እኔን ለማስገደል እየዛቱብኝ ነው። እኔን ለማስገደል እየዛቱብኝ ነው።
አሁን አይ አይደለም።
ዛቻ ነው እናታችን።
እኔ ኦርቶዶክስ ሆኜ አላውቅም። ኦርቶዶክስ ሆኜ አላውቅም።
ኦርቶዶክስ ስለዚህ ለምን ዋሻሉ?
ነገር ግን ኦርቶዶክስ አስቀድሳለሁ። ልደታ እኮ ነኝ።
ወይዘሮ ቆይ ማይኮት mute ያድርጉ።
ልደታ ነበር። ልደታ ነበር።
ማይኮት mute ያድርጉ አንድ ጊዜ።
እኔ ስንት ማማደ መስቀል ምናምን ትሉት ምን ያደርግልኛል?
ማይኮትን mute ያደርጉ አንድ ጊዜ እባኮትን።
አፌ ላይ ትራፊክ አትቁም።
ወይዘሮ ገነት እባኮትን እግዚአብሔርን ይፍሩና ማይኮትን mute ያደርጉልኝ። አሁን ምን አሉ መሰሉት? መቼም እኔ አሁን ቅድም ያልኩት ይሄንን ነው። ሁለት ፀጉር አብቅለዋል። መቼም እርሶን ያክል እናት አይዋሽም። ይሲ እርሶ ግን ምን አሉኝ? ኦርቶዶክስ እያለው ከኦርቶዶክስ ቤተክርስቲያን የወጡት አሉ ቅጥፈቶት ገድለ ክርስቶስ ሰምራን አንብቤ ነው። እግዚአብሔር በሚያውቀው ገድለ ክርስቶስ ሰምራን በአይኖት አይተው አያውቁም። ወይዘሮ ገነት
ኦርቶዶክስ ከሆነ ይቅርባ ፈለገ።
አዳምጡኝ። አሁንም አይዋሹ አይዋሹ፣ አዳምጡኝ።
ምን ያስዋሸኝ? አንተን ፈርቻ አላውቅም።
በነገረ ድነት ትምህርት ዙሪያ ፕሮቴስታንት ሆነው ምን ተማሩ? እስቲ ይንገሩ። ሰዎች እንዴት አድርገው ነው የዘላለም
አንድ የሚጠቅም ነገር ስለሌላት ጠቅላላ ወጣን። 65
ስለ ነገረ ድነት እናውራ።
ምን ያደርግልኛል? 90 ማዳኛ ምን ያደርግልኛል?
ስለ ነገረ ድነት እናውራ።
ምንም አያደርግም።
Okay፣ እንደ ኢየሱስ ክርስቶስ
የኦርቶዶክስ ነገረ ድነት ምንም አያደርግልኝም።
በጣም ጥሩ።
የጴንጤ በክርስቶስ በዳን ነው ተምሬያለሁ።
ወይዘሮ ገነት፣ ቤተክርስቲያናችን ኢየሱስ ክርስቶስን ብቻ እንደምታመልክ ያውቃሉ? ወይዘሮ ገነት እንደው እባክዎት በስነ ስርዓት ነው።
ፍጹም እንዲህ ትላለህ። በፍጹም 1000 አማልክት ነው የምታመልከው።
እስቲ ይጥሩልኝ፣ ከምናመልካቸው ውስጥ እስቲ ስም ይጥሩልኝ፣ አምላኮቻችንን ይጥሩልኝ።
ሰሞኑን አንጦጣ የምትባል መታለች፣ አርሴማ አለች። ሴቶች 500 ወንዶች 500 አሉ። ተክለ ሃይማኖትም አይናቸውን በእርግብ አጠጥተዋል።
እሺ።
ብዙ ነው እንዴ! 1000 ነው የቆጠርኩት እኔ።
ወይዘሮ ገነት ኦርቶዶክስ ቤተክርስቲያን ቆይ አዳምጡኝ።
አዲስ ሳልጨምር።
ወይዘሮ ገነት በረኮት ያዳምጡኝ፣ ይረጋጉና ያዳምጡኝ። እርሱ አሁን ትልቅ ሰው ስለሆኑ፣ ትልቅ እናት ስለሆኑ መረጋጋትን ለእኛ ለወጣቶች ማስተማር አለቦት፣ ለእኛ ለታዳጊዎቹ። ቤተክርስቲያናችን እነ ቅድስት አርሴማ እና አቡነ ተክለ ሃይማኖት አመልካለሁ ትላለች።
አንተ ሽማግሌ
ወይዘሮ ገነት እሺ፣ ችግር የለውም እንደፈለጉ።
ታስመልካለች። ሰውን ሁሉ ይዛ ሲኦል ገባች።
ወይዘሮ ገነት
ታስመልካለች። ትንንሽ መጽሐፍ አንገቱ ላይ ታስራለች።
አመልካለሁ ትላለች ወይ? ለምሳሌ ቅድስት አርሴማን የቱ ጋር ነው እናመልካታለን ያልነው? ምን የሚል መጽሐፍ ነው?
በስውር ነው፣ በስውር፣ በግልጽ እኮ አይደለም።
እስኪ ንገሩኝ።
በጨለማ ስለሚሰራ አይታወቅም።
የምን ስውር ነው? ይኸውልህ፣ ስህተት ነው።
በስውር ነው።
አዩ ወይዘሮ ገነት በቃ ከዚህ በኋላ ያዳምጡኝ እሺ guys። ገድለ ሐዋርያት ወይም ደግሞ የሐዋርያት ስራ የተባለው መጽሐፍ፣ መጽሐፍ ቅዱሳችን ላይ ማለት ነው። ሁላችሁ በደንብ አድርጋችሁ አዳምጡኝ። የሐዋርያት ስራ በተባለው መጽሐፍ ቅዱሳችን ላይ የጌታችን የኢየሱስ ክርስቶስ ስም 60 ጊዜ ተጽፏል። 60 ጊዜ። የቅዱስ ጳውሎስ ስም ደግሞ ከ130 ጊዜ በላይ ተጽፏል። የቅዱስ ጳውሎስ ስም በሐዋርያት ስራ መጽሐፍ ላይ ከ130 ጊዜ በላይ ተጻፈ ማለት የክርስቶስ ኢየሱስን አምላክነት ሸፈነ ማለት ነው እንዴ? አይደለም። በአጭሩ እባክዎት ወይዘሮ ገነት፣ ወይዘሮ ገነት እኔ እንዲመልሱልኝ አይደለም።
አዎ፣ ልመልስልህ።
እባክዎትን mic ኦትን mute ያደርጉ። በአጭሩ በሐዋርያት ስራ መጽሐፍ ቅዱስ ላይ ባለው መጽሐፍ የሐዋርያት ስራ ላይ ማለት ነው የቅዱስ ጳውሎስ ስም በተደጋጋሚ የተጻፈው guys ግልጽ ግልጽ፣ it's obvious፣ ግልጽ ነው። ለምንድን ነው የተጻፈው? በሱ ሕይወት የከበረው ክርስቶስ ኢየሱስን ለመግለጥ ነው። ቤተክርስቲያናችን ልክ ትንቢተ ኢሳይያስ ምዕራፍ 56 ላይ እንደተጠቀሰው እናታችን ብዙ ጊዜ መጽሐፍ ቅዱስ ስለማያነቡ ነው። እናታችን ብዙ ጊዜያቸውን የሚሰጡት ለመጨፈር፣ ለመኳኳል፣ ሆሆ ለማለት ስለሆነ ነው። በዚህ እድሜያቸው እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን እናታችንን። ሰው መጽሐፍ ቅዱስ ምን ይላል?
መንግስተ ሰማያትን ትወርሳለህ። እንደዚህ እያወራህ ቢቀርብስ ወንጌል
ወይዘሮ ገነት ይረጋጉ፣ እባክዎ። ይረጋጉ፣ ይረጋጉ፣ እናታችን ይረጋጉ። በዚህ እባክዎትን ይረጋጉ።
እየተሳደብክ
እኔ አልተሳደብኩኝም። ረዥም ጊዜ ለመጽሐፍ ቅዱስ ለማንበብ ጊዜ ስላልወሰዱ ነው ያልኩት። ሰው መጽሐፍ ቅዱስ ግን ትንቢተ ኢሳይያስ ምዕራፍ 56 ላይ ምን ይላል? በቤቴና በቅጥሬ ውስጥ መታሰቢያ ስም እሰጣችኋለሁ ይላል። ለማን? ለቅዱሳን፣ ለቅዱሳን። ቤተ ክርስቲያናችን ስለ ቅድስት አርሴማ የምትናገረው ለምንድን ነው? አርሴማን ለማምለክ አይደለም። በነገራችን ላይ እንኳን እኛ ኦርቶዶክሳውያን ቅድስት አርሴማ በአምላኳ አትደራደረው። እኔን አምልኩኝ ብላም አታውቅም በፍጹም። ነገር ግን ቤተክርስቲያን ቅድስት አርሴማን ከምን አንጻር ነው ስሟን የምታነሳው? ቆይ እባክዎትን ወይዘሮ ገነት፣ እባክዎትን ወይዘሮ ገነት፣ እባክዎትን ወይዘሮ ገነት አንድ ጥያቄ ልጠይቅዎት እባክዎትን። ወይዘሮ ገነት በህይወቱ ደስተኛ ኖት? ወይዘሮ ገነት እናታችን በህይወቱ ደስተኛ ኖት? በህይወቱ ደስተኛ ኖት? ወይዘሮ ገነት ደስተኛ ኖት? በህይወቱ ደስተኛ ኖት ወይ ወይዘሮ ገነት? እባክዎትን ደስተኛ ካልሆኑ እኛን አይበጥብጡን። እባክዎትን፣ እባክዎትን። በጌታ ሰላም ደህና ሁኑ። Guys ይሄን ሀሳብ ልበልና በደንብ ተግባብተን እንትን እንበል። ይኸውላችሁ በደንብ አዳምጡኝ። Copy link አድርጉልኝ please። ሪፖርት እያደረጉብኝ ነው። አሁን ርዕሱን በነገራችን ላይ ያጠፋሁት warning አሳይቶብኝ ነው። እሺ ወይዘሮ ገነት አይ ቆሻሾች ብሎ አይሳደቡ እባክዎትን። እታች ያለውን የቀስት ምልክት copy link አድርጉልኝ guys። Plus ደግሞ ከ live ም ስወጣ account ኤ ላይ የገባችሁ copy link አድርጉልኝ። የምትወዱኝ ኦርቶዶክሳውያን፣ የምትወዱኝ ፕሮቴስታንቶች ወንድሞች እና ኦርቶዶክሳውያን copy link አድርጉልኝ account ኤን። ይኸውላችሁ በደንብ አዳምጡኝ።
በመጽሐፍ ቅዱስ ላይ የቅዱስ ጳውሎስ ስም በሐዋርያት ሥራ ላይ ከ100 ጊዜ በላይ ተጽፏል። የክርስቶስ ኢየሱስ ደግሞ 60 ጊዜ ብቻ ተጽፏል። አሁን እንደዚህ 60 ጊዜ ብቻ ስለተጻፈ የቅዱስ ጳውሎስን እኛ ክርስቲያኖች አመለክነው ማለት ነው? አይደለም። የቅዱስ ጳውሎስን በተደጋጋሚ የተጻፈው በእሱ ሕይወት የከበረውን ክርስቶስ ኢየሱስን ለማሳየት ነው። አለቅ። በተመሳሳይ በቤተክርስቲያናችን አዎ ስለ አቡነ ተክለ ሃይማኖት ይነገራል። አዎ ስለ ቅድስት አርሴማ ይነገራል። በእነሱም ስም በነገራችን ላይ እንዘክራለን። ለምን? መጽሐፍ ቅዱስ ስለሆነ። ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ያለው። እኛ ክርስቲያኖች ጌታ ኢየሱስን ክርስቶስን ተቀበለናል። በተመሳሳይ ደግሞ ቅዱሳንን ሁሉ ተቀበለናል። ቅዱሳንን የማይቀበል ሰው ኢየሱስ ክርስቶስን አልተቀበለም። አጭርና ግልጽ። እደግመዋለሁ፣ ቅዱሳንን ያልተቀበለ ሰው ክርስቶስ ኢየሱስን አልተቀበለም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል ያለው። ስለዚህ ክርስቶስን ተቀብያለሁ የሚል ሰው በመጀመሪያ መጠየቅ አለባችሁ። ቅዱሳንስ ተቀበላችኋል ብላችሁ መጠየቅ አለባችሁ። ቅዱሳንን መቀበል ደግሞ ምን ማለት ነው? ጻድቅን በጻድቅነቱ፣ ነቢይን በነቢይነቱ፣ ሰማዕትን በሰማዕትነቱ ማለት ነው። ቁጥር 41 ላይ ወረድ ይልና ጌታችን ኢየሱስ ክርስቶስ በዛው ላይ ያው ሐዋርያ ወንጌሉን ሲጽፍ ክርስቶስ ያለውን ቃል በዛው ላይ ይቀጥላል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነቢዩንም በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል ይላል። ስለዚህ አዎ ልትቀበሉ ይገባል። በነገራችን ላይ በጣም ክብር እንዳላቸው የምታውቁት ከዛ በኋላ ወረድ ብላችሁ ታነቡ ነው። በነገራችን ላይ በዚህ አጋጣሚ ክብር ለሚገባቸው ክብር እንድንሰጥ ያዘዘንም መጽሐፍ ቅዱስ ላይ ነው። ቅዱስ ጳውሎስ ማለት ነው። በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ነው ያለን። ክብር ለሚገባው ሁሉ ክብርን ስጡ። ለቅዱስ ጳውሎስ ክብር ሰጠን ማለት ቅዱስ ጳውሎስን አመለክን ማለት አይደለም። ለአቡነ ተክለ ሃይማኖት ክብር ሰጠን ማለት አቡነ ተክለ ሃይማኖትን አመለክን ማለት አይደለም። ለቅድስት አርሴማ ክብር ሰጠን ማለት ቅድስት አርሴማን አመለክን ማለት አይደለም። በነገራችን ላይ by the way ቅድስት አርሴማን specially የምትጠሉ ሰዎች በነገራችን ላይ ከክርስቶስ ኢየሱስ እውነተኛ መንፈስ የተቀዳችሁ አይደላችሁ። ደግሜ እነግራችኋለሁ። ቅድስት አርሴማን አብዝታችሁ የምትጠሉ ሰዎች ከክርስቶስ ኢየሱስ እውነተኛ ከሆነው ከመንፈስ ቅዱስ የተቀዳችሁ አይደላችሁም ባጭሩ። ምክንያቱም ስለ ቅድስት አርሴማ የፈለገውን ያክል ማንበብ ትችላላችሁ። ታሪካዊ የሆኑ ማስረጃዎችን መሰብሰብ ትችላላችሁ። ስለ ቅድስት አርሴማ የተጻፈውን ሀሳብ በአጠቃላይ ኦርቶዶክሲያን በሌሉበት ማንበብ ትችላላችሁ። በሕይወቷ ያከበረችው ክርስቶስ ኢየሱስን ነው። ወይዘሮ ገነትን ለምሳሌ እርሶን ይቅር ይበሉኝ፣ በጣም በወረደ ቃል ስለተናገሩ እርሶን ከቅድስት አርሴማ ጋር አነጻጸሪ ልንገሮት። ወይዘሮ ገነት እናታችን እርሶ በዚህ ዓመት እርሶ በዚህ ዘመን ለፊቶት ሰው የቀረጸውን ፕሮጀክት የሚሹ እናት ኖት። እንግዲህ ትልቅ እናት ኖት፣ በእድሜ የገፉ እናት ኖት። ወይዘሮ ገነት ትልቅ ሆነው ሳለ ልክ እንደ ወጣቶቹ ፊቶትን ሰው በቀረጸው ፕሮጀክት ለማስዋብ የሚሞክሩ ሴት ኖት እርሶ። ሲቀጥል እግዚአብሔር አምላክ በተፈጥሮ የሰጡትን ጸጉር ሁሉ ትተው በዚህ ዘመን በዚህ ዓመቱ እርሶ ይሄ ምንድን ነው የሚባለው human hair እና ዊግ የሚባል ነገርን በፀጉሩ መቀጠል የሚፈልጉ እናት ነው። እኔ አሁን በዚህ ኃጢአተኛ ኖት ልሎት ፈልጌ አይደለም። በደንብ ያዳምጡኝ ወይዘሮ ገነት። Plus እርሱም ይቅር በዚህ እድሜዎት እናታችን ከዚህ በፊት በትዳር ህይወት ኖረው ከዚህ በፊት በጣም ብዙ ልጆችን ወልደው ብዙ ህይወትን ካዩ በኋላ ያልበቃ ብሎት ወይዘሮ ገነት አሁን በቅርቡ ሌላ ወንድ ለማግባት አሰፍስፈው እየጠበቁ ያሉ እናት ኖት። ከራሱ በአንደበቶ እንደሰማ ነው ሌላ ወንድ ማግባት እፈልጋለሁ ብለዋል ወይዘሮ ገነት። በጣም የሚገርሙት ግን ቅድስት አርሴማ ልክ እንደ እርሱ አይነት ሴት አልነበረችም። በአንደበቷ ብቻ ኢየሱስ ኢየሱስ ምትል ሴት አልነበረችም ቅድስት አርሴማ። ቅድስት አርሴማ ራሷን ለክርስቶስ ሙሽራ ያደረገች እንኳን በስጋ ፍትወት ልትወድቅ አይደለም እንኳን እድሜዋ ገብቶ ካረጀች ካፈጀች በኋላ ልክ እንደ እርሶ እናታችን እንደ ወይዘሮ ገነት ምድራዊ የሆኑ ጎረምሶች ሊያማልሏት አይደለም። ቅድስት አርሴማ በወጣትነቷ ዘመን እጅግ በጣም ውብ በሆነችበት ዘመን የጎልማሶች አንደበት የማይሸነግላት ራሷን ፈቃዷን ለክርስቶስ ኢየሱስ ያስገዛች ቅድስት እናት ነበረች። ምንም ያጠፋችው ጥፋት የለም። በዚህ ሁኔታ ቅድስት አርሴማን የሚዘልፉት እርሶ ለምን እንደኔ ያልሆነችም ብለው ከሆነ እንደ እርሶ መሆን አትፈልግም ቅድስት አርሴማ። ይሄ ፈቃዷ ነበረ። በቃ የቅድስት አርሴማ ፈቃዷ ራሷን ለክርስቶስ ሙሽራ አድርጎ መኖር ነው። ሌላ ምንም በቤተክርስቲያን የተነገረላት ነገር የለም። ስለ ክርስቶስ ኢየሱስ ብላ በሰይፍ ተሰይፋለች።
ደሟ ፈሷል፣ ስጋዋ ተቆርሷል፣ አጥንቷ ተከስክሷል፣ ተደብድባለች። ቅድስት አርሴማ ስለ ክርስቶስ ብላ እኮ ነው፣ ስለ ክርስቶስ ብላ ተደብድባለች። Guys፣ ምንም ያጠፋችው ጥፋት የለም። ስለ ክርስቶስ ተብላ የተደበደበችው ቅድስት አርሴማ ሆና ሳለ ዛሬ ላይ ክርስቶስን እናውቃለን የሚሉ ሰዎች ናቸው የተነሱ የሚዘልፏት። እባካችሁን please በቻላችሁት አቅም የማታውቁትን ነገር guys አትናገሩ። Especially ወይዘሮ ገነት፣ እርሶና ቅድስት አርሴማ እንዴት ነው በክርስቶስ እኩል ራሱ የምትታዩት? ራሶትን ተመልክተዋል ወይዘሮ ገነት? በዚህ እድሜዎት እርሶ በዚህ እድሜዎት የጎልማሶች አንደበት ይሸነግሎታል። በዚህ እድሜዎት እርሶ እናታችን ወይዘሮ ገነት። ቅድስት አርሴማ ግን ገና በወጣትነቷ ዘመን ወንድን እንደፈለገች በምታገኝበት በዛ ዘመን የለም ብላ ስጋዊ ፈቃዷን ትታ ራሷን ለክርስቶስ ኢየሱስ ያስገዛች፣ ስለ ክርስቶስ ኢየሱስ ብላ ዓለምን የናቀች፣ ዓለምም የናቀቻት ቅድስት ሴት ነች። ስለ ክርስቶስ ብላ፣ ስለማንም በላይ ደግሞ ስለ ክርስቶስ ኢየሱስ ብላ። ቅዱስ ኤፍሬም በቤተ ክርስቲያናችን እንደዚህ ይላል። ወይዘሮ ገነት እናታችን፣ ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይላል። ቅድስት አርሴማ በዛ ኢየሱስ ክርስቶስ ጌታ ነው ማለት በሚያሳርድበት ዘመን የነበረች እናት ነች። ወይዘሮ ገነት እናታችን ልክ እንደ እርሶ ኢየሱስ የሚለውን ስም ለፋሽንና ለ show የሚጠሩ ህዝቦች አልነበሩ በዛ ዘመን የነበሩት። የሰማዕታት ዘመን ነበር። ይገርሞታል። ቅድስት አርሴማ እናታችን በዛን ዘመን ኢየሱስ ክርስቶስ ጌታ ነው ማለት በሚያሳርድበት ዘመን ጣዖታትን ሳታንቆለባብስ በጣም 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 በሚገርም ሁኔታ ትቃወም ነበር። የኢየሱስ ክርስቶስን ደግሞ ጌትነት በዓለም ሁሉ ዞራ ትሰብክ ነበረ። ትውልደ አርማንያ አይነት በነገራችን ላይ እናታችን ቅድስት አርሴማ የአርማንያ ተወላጅ ነች። ምን ያጠፋችው ነገር አለ? እስቲ አንድ ፕሮቴስታንት እስቲ ቅድስት አርሴማ እንዲህ በማድረጓ ተሳስታለች ብሎ እስቲ በአንድ evidence ይምጣ። ያለ ምክንያት ነው የምትቃወሟት እንዴ? አቡነ ተክለ ሃይማኖትስ ምን አደረጉ? እናታችን ቅዱስ አቡነ ተክለ ሃይማኖት በነገራችን ላይ ጣዖታት ይመለኩበት በነበረው የኢትዮጵያ ምድር ላይ በአጠቃላይ especially በደቡብ area ላይ ማለት ነው፣ በመካከለኛ ኢትዮጵያና በደቡብ area ላይ ከአፍንጫቸው ደም እስከሚፈስ ድረስ እየተደበደቡ የክርስቶስ ኢየሱስን ወንጌል የሰበኩ አባት ናቸው። አቡነ ተክለ ሃይማኖትስ ምን አደረጉ? ቢራቡ የተራቡት ስለ ክርስቶስ፣ ቢጠሙ የተጠሙት ስለ ክርስቶስ፣ ቢኖሩ የኖሩት ስለ ክርስቶስ፣ ከኖሩበት ቀዬ ካደጉበት መንደር ተነስተው ቢሰደዱ የተሰደዱት ስለ ክርስቶስ። ምን አደረጉ አቡነ ተክለ ሃይማኖትስ? የትኛውን መጽሐፍ አንብባችሁ ነው አቡነ ተክለ ሃይማኖት ብላችሁ እንዲህ አይነት ሰው ናቸው የምትሉት? Guys እባካችሁን፣ especially ወይዘሮ ገነት እናታችን በቤተ ክርስቲያን ውስጥ በሚከበሩ ቅዱሳን ላይ አፎትን ከፍቶ ከመናገሩ በፊት በመጀመሪያ ቢያንስ የተወሰነ ለማንበብ ይሞክሩ። እርሶ በሚያውቀው በዚህ እድሜዎት እግዚአብሔር ቢወድና ቢፈቅድ ወደ እውነተኛው መንገድ ተመልሰው በቤተ ክርስቲያናችን በስስት እንደምናያቸው እናቶቻችን ቅዱስ ስጋውን ክቡር ደሙን እየተቀበሉ እየቆረቡ ቢኖሩ ደስታችን ነበር። እናታችን ግን ምን ዋጋ አለው? በዚህ እድሜዎት እርሶ ሕፃን የሆኑ ሴቶች ራሱ የማይሰሩትን ስራ ነው የሚሰሩት። እናታችን በጣም እናዝናለን። እና ቅድስት አርሴማን ግን በወረደ ቃል መናገሩ እጅግ በጣም አሳዝኖኛል። ወይዘሮ ገነት እባኮትን የራስዎን ሕይወትና የቅድስት አርሴማን ታሪክ ሚዛን ሊያደርገው ራሱ ይመዝኑት። የቅድስት አርሴማን ታሪክ አንብቦት የሚያውቁ አይመስለኝም። ቅድስት አርሴማ ዓለምን ንቃ ዓለም የናቀቻት፣ ራሷን ስለ ክርስቶስ ኢየሱስ ያስገዛች፣ በሕይወቷ ሁሉ ሳይቀር ክርስቶስ ኢየሱስን የሰበከች፣ ስለ ክርስቶስ ብላ ደግሞ አንገቷ የተቆረጠላት ሴት ነች። ቅድስት አርሴማ የመጨረሻ የፍጻሜ ሕይወቷ በነገራችን ላይ የተፈጸመው ልክ እንደ ቅዱስ ጳውሎስ አንገቷ ለሰይፍ በመስጠት ነው። ወይዘሮ ገነት እናታችን በዚህ ሰዓት እርሶ ስለ ክርስቶስ አንገቶትን አይደለም መኪኖትን አይሰጡም። አንገቶትን አይደለም መኪኖትን አይሰጡም። እናታችን መኪና ላይ ብለው ስለተናገሩ ብዬ ነው ምሳሌ የሰጠሁት። አንገቶትን አይደለም እንኳን ከአካል ክፍሎት አንዶት ማስቆረጥ አይደለም መኪናውን እራሱ አሳልፈው አይሰጡም። ቅድስት አርሴማ ግን ሳትሳሳ ንብረት አይደለም guys አንገቷን ነው ለሰይፍ የሰጠችው። የተቀለው አንገቷ ነው ሳትፈራ ሳሳ። በነገራችን ላይ እኛ የሰማዕታት ልጆች ስለሆንን ነው በዚህም ዘመን ኦርቶዶክሲያን ሳይሳሱ አንገታቸውን ለሰይፍ የሚሰጡት። የሊቢያ በረሃዎች ምስክሮች ናቸው። Okay፣ ኦርቶዶክሳዊ የሆኑት ቅድስት ቤተክርስቲያን ልጆች የሆኑ ኦርቶዶክሳውያን አንገታቸውን ለሰይፍ የሚሰጡ ትውልዶች እንደሆኑ የሊቢያ በረሃዎች ምስክሮች ናቸው። እናታችን በየትኛውም ዓለም ላይ የትኛውም ፕሮቴስታንት ኢየሱስ ክርስቶስ ብሎ አንገቱን ለሰይፍ ሰጥቶ አያውቅም። ለ sample የሚነሳ አንድ ፕሮቴስታንት የለም። በነገራችን ላይ ለታሪክ ለምሳሌ የሚነሳ አንድ ፕሮቴስታንት የለም። ልወቅሳችሁ ፈልጌ አይደለም guys።
ፕሮቴስታንት የሆናችሁ እህቶች ወንድሞች፣ እኔ ልዘልፍ ልወቅስ አይደለም። እሺ፣ ለታሪክ ግን ይኸው አንድ ፕሮቴስታንት የነበረ ወንድማችን ይኸው ኢየሱስ ብሎ አንገቱ ለሰይፍ ተቀላ፣ አንገቱ እንደዚህ ሰይፍ ሰጠ፣ ወይ ስለ ክርስቶስ ኢየሱስ እንደዚህ ተገፋ፣ እንደዚህ ሆኖ ሞተ ተብሎ የሚነገርለት ስለ ክርስቶስ ኢየሱስ መከራን የታገሰ አንድ ፕሮቴስታንት የለም። በቤተ ክርስቲያናችን guys እውነተኛ የሆነች ቤተ ክርስቲያን ስለሆነች፣ ራሷም ክርስቶስ ስለሆነ፣ እውነተኛው መንፈስን እኛ የምንገልጠው በነገራችን ላይ በዚህ ነው። ቅዱሱ መንፈስ ከኛ ጋር እንዳለ የምንገልጠው ስድ ንባብ የሆኑ ነገሮችን ተናግረን አይደለም guys፣ ወይም ደግሞ ልሳን ብለን ልሳን ያልሆኑ ነገሮችን በመናገር አይደለም። ራባጃ ራባባባ ሻባላላ ማርዶን እያለን አይደለም። መንፈስ ቅዱስ ከኛ ጋር አለ የምንለው guys አንገታችንን ለሰይፍ እስከ መስጠት ደርሰን ነው። በሊቢያ በረሃ ላይ የታረዱትን ወንድሞቻችንን ታስታውሳላችሁ። እምነታችሁን ቀይሩ፣ ማዕተባችሁን በጥሱ ተብለው ነው። ሁላችሁ የምታስታውሱት ታሪክ ነው። እነዛ ወንድሞቻችን አባታችን ወይ ብለው ነው የጸለዩ የሞቱት። ክብር ምስጋና ለአምላካችን ይሁን። እነዛ ወንድሞቻችን ስለ ክርስቶስ ኢየሱስ ምስክርነት ሰጥተው ነው ያረፉት። በምንም ተአምር ክርስቶስ ኢየሱስን በምንም ነገር አንለውጠውም ብለው ነው የሞቱት። እውነተኛው መንፈስ ከነሱ ጋር እንዳለ የምታረጋግጡት በዚህ ነው። እስከዛ ድረስ የጸኑት ምድራዊ ወንድሞቻችን ሆኖ ሳለ፣ ምድራዊ የሆኑ ሰዎች ሆኖ ሳለ እስከዛ ሰዓት ድረስ ጸንተው የኖሩት እውነተኛ የሆነው ቅዱሱ መንፈስ፣ መንፈስ ቅዱስ ከነሱ ጋር ስለነበረ ነው guys። በስጋዊማ ከሆነ ሁላችን እንፈራለን። አያችሁ፣ ስጋዊያንና እንፈራለን። ስለትን የማይፈራ ማን አለ? እንኳን አንገታችሁን ጣታችሁን እንኳን ለማስቆረጥ የምትደፍሩ ማን ናችሁ? ካለ መንፈስ ቅዱስ እርዳታ ከሆነ፣ ካለ መንፈስ ቅዱስ እርዳታ ማንም ይሄን ያክል ሊደፍር አይችልም። You see፣ እናታችን ወይዘሮ ገነት እርሶ ስለ ክርስቶስ ምን አደረጉ? የቅድስት አርሴማን ስም ለማቅለል ለምን ይሮጣሉ? ቅድስት አርሴማ 3000 ሰዎችን በአንድ ቀን ሰብኮ እንዳጠመቀው እንደ ቅዱስ ጳውሎስ አንገቷን ለሰይፍ ነው የሰጠችው። አንገቷን ለሰይፍ። ቅዱስ ኤፍሬም እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ ነው ያለው። መራራ ሞትን የታገሰችው ቅድስት አርሴማ መራራ ሞትን፣ ምድራዊ ንግስት ሁኚ እየተባለች፣ የግዛት እኩሌታ ይሰጥሽ እየተባለች፣ በአርማንያ ሀገር ተወልዳ በዛን ዘመን ጣዖታት ነግሰው በሚከበሩበት በዛ ዘመን ለጣዖታት ስገጂ እየተባለች፣ ሹማምንት የሆኑ ነገስታት እናግባሽ እያሏት ምድራዊ ነገር ሳያታልላት፣ እንደ እርሶ መኪና ሳያታልላት፣ እንደ እርሶ human hair ሳያታልላት እናታችን ወይዘሮ ገነት እንደ እርሶ ዱቄት የሆነ የፊት powder ሳያታልላት እናታችን ቅድስት አርሴማ የኖረችለትን ክርስቶስን በሕይወቷን የሰበከችው። ቅድስት አርሴማ መገናኛና ሜክሲኮ ኃይሌ ጋርመንትና ሌላም አደባባይ ላይ ወጥታ አይደለም ኢየሱስ ክርስቶስ ጌታ ነው ያለችው። ብረት በሚቀጠቀጥበት፣ ኢየሱስ ጌታ ነው ተብሎ በሚነገርበት ቦታ ላይ ሁሉ እሳት በሚነድበት ዘመን ወይም ደግሞ የክርስቶስ ኢየሱስን ጌትነት ለሚመሰክሩ ሰዎች የሳለ ሰይፍ በሚጠብቃቸው በዛ ዘመን ላይ ነው ቅድስት አርሴማ ኢየሱስ ክርስቶስ ጌታ ነው ብላ የተናገረችው። ወይዘሮ ገነት እናታችን you see፣ እባክዎትን እርስዎን ከቅድስት አርሴማ ጋር ያነጻጽሩ። እናታችን ቅድስት አርሴማ ስትጠራ ኦርቶዶክሲያንን በጥላቻ ይመልከቱ፣ ታሪኳን ያንብቡ። በዚህ አጋጣሚ ስሟን እንዲሁ ዝም ብላችሁ በክፋት የምታነሱ ሰዎች እባካችሁን እባካችሁን አንብቡ ታሪኳን። ኦርቶዶክሲያንን እርሷቸው። ታሪኳን አርማንያ ድረስ ሄዳችሁ በቻላችሁት አቅም አንዳንድ ያሉ ታሪኮችን ሰብሰብ አድርጋችሁ ለማጥናት ሞክሩ። ቅድስት አርሴማ የኖረችለት ለክርስቶስ ኢየሱስ ነው። የዚች ቅድስት ቤተክርስቲያን ልጆች የሆንንም እኛ የሰማዕታት ልጆች ነን። ሰማዕታት ስለ ክርስቶስ ኢየሱስ ብለው አንገታቸውን ለሰይፍ ሰጥተዋል። በመጋዝ ተተርትረዋል። በመጥረቢያ ተፈልጠዋል። በሰይፍ ተሰይፈዋል። በብረት ምጣድ ተጠብሰዋል። በፈላ ውሃ ውስጥ ተከተዋል። እነ ቅዱስ ቶማስ ቆዳቸው ተገፏል። ሰማዕታት ያልሆኑት ነገር የለም guys። እንዲህ በቀላሉ የሚወራ ነገር አይደለም። እንኳን ለክርስቶስ ሰማዕት የሆኑ ይቅርና ለዚች ለምንኖርባት ሀገር ለኢትዮጵያ ሰማዕት የሆኑ ሰዎችን እናከብራለን በዚህ ዘመን። እባካችሁን ለምንኖርባት ምድራዊት አገር ለሆነችው ለኢትዮጵያ ሰማዕት የሆኑ ሰዎችን እንደምናከብር ሁሉ ስለ ክርስቶስ፣ ስለ ዓለሙ ንጉሥ፣ ሰማይን ያለባላ ምድርን ያለ ካስማ ስላጸናው ስለ ክርስቶስ ብለው ደግሞ አንገታቸውን ለሰይፍ የሰጡ ቅዱሳንን ማክበር ይልመድብን። ለምን? ቅዱስ ጳውሎስ ክብር ለሚገባው ሁሉ ክብርን ስጡ ስላለ።
የዚህ ቅድስት ቤተክርስቲያን ትምህርት ከዚህ ወጥ አይደለም። እባካችሁን የሚነገራችሁን የጥላቻ word ብቻ እየሰማችሁ ፕሮቴስታንት እህቶች ወንድሞቻችን እባካችሁን ባለማወቅ ቅዱሳንን ለመዝለፍ አንደበታችሁን አታዘጋጁ። እናውቃለን ፕሮቴስታንት እህቶች ወንድሞች ልባችሁ እውነተኛውን ጌታ ክርስቶስ ኢየሱስን እንደሚሻ እናምናለን። ነገር ግን እየሄዳችሁበት ያለው መንገድ ስህተት ነው guys፣ እየሄዳችሁበት ያለው መንገድ ስህተት ነው። Please እባካችሁ ይህን አርሙ። ሌላ ማንሳት የምፈልገው ነገር በነገራችን ላይ እውነተኛ የሆነው መንፈስ ቅዱስ ከኛ ጋር ነው ያለው። ያንንም ስላነሱ እናታችን ወይዘሮ ገነት እናንተ ኦርቶዶክሲያን መንፈስ ቅዱስን አታውቁም ስላሉ ከሰማዕታት ጋር አያይዤ ልንገሩት እናታችን ወይዘሮ ገነት መንፈስ ቅዱስ በፕሮቴስታንት church ውስጥ አለ ብለን እኛ ኦርቶዶክሲያን አናምንም። መንፈስ ቅዱስን እኔ ራባጃ ራባባ በሚሉ word ኦች ልገልጸው አልችልም። በዚህ አጋጣሚ እኔ ወንድማችሁ ፈለገ አትናቴዎስ ኦርቶዶክስ እንደሆንኩኝ የማያውቁ የፕሮቴስታንት ህብረት ውስጥ ገብቼ three piece ለብሼ ራባጃ ራባባ ሻባላላ ማርዶኒ ሃርጋዱላ ብል አሜን ይላል ሁሉም ጉባኤ። እውነቴን ነው የምነግራችሁ። ሁሉም ፕሮቴስታንት ተነስቶ አሜን ይለኛል። የተናገርኩት ግን በመንፈስ ቅዱስ ቅኝት ነው ወይ? አይደለም። ሽምደዳን የተናገርኩት። ኦርቶዶክስ ሆኜ በፕሮቴስታንት አዳራሽ ላይ ለማልገጥ ገብቼ እንደዚህ ብናገር አሜን የሚል ሰው ብዛቱ እንከን የለውም። በነገር በጣም ብዙ ነው። በጣም ብዙ ቁጥር ያለው ፕሮቴስታንት አሜን ይለኛል። መንፈስ ቅዱስ ግን ኦርቶዶክስ ቤተክርስቲያን ውስጥ እንዳለ ምስክር የሆኑ ብዙ ነገሮች አሉ guys። የሊቢያ በረሃዎች ምስክሮች ናቸው። በዚህ ዘመን በዚህ ባለንበት በ21ኛው ክፍለ ዘመን የኦርቶዶክስ ልጆች ትውልደ ኢትዮጵያዊ የሆኑ፣ ትውልደ ኤርትራዊ የሆኑ፣ ትውልደ ግብፃዊ የሆኑ ኦርቶዶክሳውያን ክርስቲያኖች አንገታቸውን ለሰይፍ ሰጥተዋል። አንገታቸውን ለሰይፍ የሰጡት ያደፋፈራቸው ሌላ ነገር አይደለም። በሚያስፈሩ በነገስታትና በመኳንንት ፊት ስትሆኑ እንዳትፈሩ፣ ምክንያቱም ከእናንተ ጋር ቅዱስ መንፈስ አለና ብሎ ያጽናናቸው አምላካችን እግዚአብሔር ነውና ከእነሱም ጋርም ያለው ደግሞ መንፈስ ቅዱስ ነውና ሳይፈሩ ሳይሰሱ አንገታቸውን ለሰይፍ ሰጥተዋል። Guys፣ ሰው እንኳን አንገቱን አይደለም እስር ቤት መታሰርን በሚፈራበት በዚህ ዘመን እነዚህ ወንድሞቻችን ግብፃውያን፣ ኤርትራውያን፣ ኢትዮጵያዊ የሆኑ እነዚህ ክርስቲያን እህቶች ወንድሞቻችን በእውነት አንገታቸውን ለሰይፍ ሰጥተዋል። ስለማን ብለው? ስለ ክርስቶስ ኢየሱስ ብለው። ከዚህም ደግሞ የማይጠፋ ስምን የማይጠፋ አክሊልን ከአምላካቸው ከክርስቶስ ዘንድ ያገኛሉ። ወይዘሮ ገነት እርሶ ስለ ክርስቶስ ምን ያደርጋሉ? በዚህ ዘመን አይደለም ፕሮቴስታንቲዝም ከጀመረበት century ጀምሮ ስለ ክርስቶስ ኢየሱስ ብለው መከራን የታገሱ አንድ ሰዎች ልታመጡልኝ አትችሉም። ይኸው ስለ ኢየሱስ ብለው ሰማዕት የሆኑ ሰዎች ብላችሁ በታሪክ ማስረጃነት የምታምጡት አንድ ማስረጃ የለም guys። ኦርቶዶክስ ቤተክርስቲያን ግን በውስጡ ያሉት ልጆች በአጠቃላይ ትውልደ ሰማዕታት ናቸው። የሰማዕታት ልጆች ናቸው። ሰማ ማለት መሰከረ ማለት ነው። ቤተክርስቲያን ውስጥ ያሉ ልጆችም ሁሉም ስለ ክርስቶስ በመመስከር የሚኖሩ ወደፊትም እየመሰከሩ የሚኖሩ ልጆች ናቸውና ወይዘሮ ገነት እባኮትን ቅድስት አርሴማን ሳያውቁ ሌላ ጊዜ እባኮትን አይዝለፉ። እርሷን በመዝለፉ እንደው አንዳንድ ኦርቶዶክሲያንን አስከፋለሁ ብለው ከሆነ እንደው ስህተት ነው እያደረጉ ያሉትና እናታችን ከዚህ ስህተቱ ይመለሱ ማለት እወዳለሁ። ተሙዬ መጨመር የምትፈልገው ሀሳብ ካለ እንደው እድል ልስጥ።
ፈለግዬ፣ አሁን እንዲያውም በጣም ስታነሳ አብረህ በዚህ ጉዳይ ላይ ጋድዬ ራሱ ዛሬ ቪዲዮ ሰርቷል። አሁን ባነሳበት ላይ ፕሮቴስታንቲዝም ላይ እንደምታውቁት በሉተር ጉዳይ ላይም ሆነ በሌላ ጉዳይ ላይ ጋዲ አሪፍ ሀሳብ ይሰጣል። ፕሮቴስታንት የራሳቸውን ቤት ሳያስተካክሉ ይሄ ስለ ክርስቶስ ሰምራ፣ ስለ አርሴማ፣ ስለ ሌላ ነገሮች ያወራሉ፣ ስለ ሰማዕቶች ያወራሉ። እና የጋዲን ቤትን ግቡና ይሄኛውን አዲስ የሰራው ቪዲዮ አለ። ይኸው የእነሱን ጉድ ማለት ነው። አሁን የፖሰተው ነው። ግቡ እያንዳንዳቸው ኦርቶዶክሳውያን፣ especially ኦርቶዶክሳውያን repost አድርጉለት፣ ይድረስ ሌላው ጋር ይድረስና በእንደዚህ አይነት ነገር የሚያደርጉ ሰዎች ጋር ይድረስ፣ repost ይደረግ፣ like አድርጉለት፣ ይድረስ ብዙ ሰው ጋር። እንደነዚህ አይነቶች እየገቡ ከመሳደባቸው በፊት እነጋድዬ ሌሎችም ሰዎች የሚፖስቱትን እያወረዱባቸው ስለሆነ እኔም ደግሞ ለማን ነው ለእንዳልክ ባልመልስለት መልካም ነበረ። ለእንዳልክ መልሼለታለሁ አንድ ቪዲዮ ኢየሱስ ክርስቶስ ጫማ ከሶስት ጫማ በላይ ነው የሄደው የሚለውን እሱን repost duet አድርጉት። Especially ያላችሁ ሰዎች ጋዲ ጋር እየገባችሁ repost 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 ታደርጉ ብዙ ሰው ጋር ይደርሳል። የጋዲዬን እንደዛ አድርጉለት፣ እንደዛ አድርጉ። ቀጥሎ ገኒ በጣም ነው ማዝነው። ማዝነው ምንድን ነው፣ ትልቅ ሰው ኖት ነሽ ልበል፣ እሺ normal ትልቅ ሰው ነሽ ወይም ኖት ልበልና እያወሩበት እና እያወራሽበት ያለሽው ነገር ከይቅርታ ጋር በአንዱ ልጥራሽ፣ እያወራሽበት ያለሽው ነገርን አታቂውም። ምንድነው ማታቂው? ትልቁ ሚስጥር ፕሮቴስታንት ቤት ላይ ብዙ ብዙ ክፍተቶች አሉ። ቅድም ላይ አንስቼልሻለሁ። ነቢያቱ መድኃኒት እያስጣሉ ብዙዎቹ ከነቢያት ቤቶች በተለይ ይሄ guest house ላይ የሚጸልዩላቸው ሰዎች በሞት እየወጡ ያሉ ሰዎች አሉ። እዛ ቤት ላይ መቋቋምና ማስተካከል ሲቻል ስለ ሰማዕታት ማውራቱ ተገቢ አይደለም። ቤተ ክርስቲያኗ መጀመሪያ ኑ በሰማዕታት እመኑ ብላ አስተምራ አታውቅም። እንድናምንና እንድናምን የምትፈልገውም ደግሞ እንድናምንበትና እንድንረዳው የምትፈልገው አንድ ነገርን ኢየሱስ ክርስቶስን በደንብ ነው የምትሰብከው። ኦርቶዶክስ ለመሆን ኢየሱስን ነው የምትሰበኪው። እኔ አንድ ቀንም ቢሆን በገድል እንደዚህ ገድል ላይ ያለውን ነገር ተማርና ተቀበል ያለኝ ሰው የለም። መጀመሪያ አምስቱ አዕማድ ሚስጥር ላይ ነው ጥያቄ ነበረኝ። በአምስቱ አዕማድ ሚስጥር ተመለሰልኝ። ስላሴን ፕሮቴስታንት ፈጽሞ ስለማያውቀው፣ ስለዚህ ሚስጥረ ስላሴ ተመለሰልኝ። ክርስቶስን ፈጽሞ ስለማያውቀው ሚስጥረ ስላሴ ሚስጥረ ስጋዊ ተመለሰልኝ። በትንሣኤ ሙታን ላይ ተገቢ መልስ ስለሌላችሁ ሚስጥረ ትንሣኤ ሙታን ላይ መልስ ተመለሰልኝ። ስለዚህ በአምስቱ አዕማደ ሚስጥር ላይ ጥያቄ ያለባችሁ ቅዱስ ቁርባን ላይ፣ ሚስጥረ ጥምቀት ላይ፣ እነዚህ ላይ ጥያቄ ያለበት ነው። ሰው መጥቶ ተምሮ ይሄን ከጨረሰ በኋላ የቅዱሳን የሆኑ ነገሮች ላይ እንዴት መደረግ አለበት፣ ምን አለበት የሚለውን መጀመሪያ በአምስቱ አዕማደ ሚስጥራት ላይ ጥያቄያችሁ ተመልሶላችኋል ወይ? ኦርቶዶክስ ለመሆን አምስቱ አዕማድ ሚስጥር ብቻ ነው የሚያስፈልግ። በእነዚህ ሳታምን አንድ ቀን ከፍታችሁ የማታውቁትን ገድል፣ ከፍታችሁ የማታውቁትን ገድል አንድ ቀን አንዷን እንኳን እንትን ሳታውቁ የሆነ ሰው ተነስቶ እዚህ ጋር የሆነ ክፍተት አገኘው አየውኝ ያለበት ቦታ ላይ ነው እያወራችሁ የምትሄዱት። በሌላው ገድል ታምናላችሁ ወይ? እዛ ጋር ብቻ ነው ወይ ጥያቄ ያለባችሁ? በሙሉ ገድሉ ትቀበላላችሁ ወይ ነው። ገድሉን ከተቀበላችሁ መልካም፣ እዛ ጋር ላለው መልስ መልስ ይሰጣችኋል። ስለዚህ አርሴማ አንገቷን የተሰዋችበት ትልቁ ምክንያት፣ ሰማዕቷ እናታችን አርሴማ አንገቷ የተሰዋው ለክርስቶስ ኢየሱስ ስትል ነው፣ ለእውነት ስትል ነው። ለእንጀራ ለዳቦ ለመብላት ለመውጣት አይደለም። ለክርስቶስ ኢየሱስ ለክርስትና ስትል ነው አንገቷ የተሰዋው። አንገቷ ለተሰዋ እናት ክብር ይገባታል፣ እናከብራታለን፣ እናመልካታለን ያለ የለም። አርሴማ አትመለክም። በአርሴማ የሚገባ መዳን የለም። በጊዮርጊስ የሚገባ መዳን የለም። በአባ ተክለ ሃይማኖት የሚገባ መዳን የለም። መዳን ያለው በክርስቶስ ኢየሱስ ነው። ስለዚህ እንድንድንበት ከሰማይ የተሰጠን አንድ ስም አለ፣ እሱም ክርስቶስ ኢየሱስ የተባለ፣ በእሱ ነው ምንድነው። ቅዱሳንን ግን እናከብራለን ነው። ይሄ ነው እውነታው። መግቢያ መውጫ ብዙ መግቢያ የለውም። መንግስተ ሰማያት መግቢያው ኢየሱስ ክርስቶስን መከተል፣ ኢየሱስ ክርስቶስን መቀበል። ኢየሱስ ክርስቶስን ለመቀበል ደግሞ በስጋ ወራት ፍጡር ነበረ፣ በስጋ ወራት ደግሞ መለኮት ነበር የሚባል አይደለም። ኢየሱስ ክርስቶስ አይነጣጠልም። በስጋውም ወራት አምላክ ነው፣ አሁንም አምላክ ነው፣ ፊተኛም ነው። ሲወለድም ከድንግል ማርያም ሲወለድም አምላክነቱን ጥሎ አልተወለደም። አትነጣጥለውም። ስጋን ተዋህዷል ነው የምንለው። ፍጹም ሰው ፍጹም አምላክ ነው ነው። ፕሮቴስታንቲዝም ደግሞ ፍጹም ነው ፍጹም አምላክ አይደለም የሚለውን ትምህርት አያውቁትም። ከሰማችሁ ፍጹም ሰው ብቻ ነው ነው የሚሉት። በምን ወራት? በስጋ ወራት። ይሄ ሚዲያ ላይ ሁላችን የምናውቀው የምንሰማው ነገር ነው። ስለዚህ ጴንጤዎች ኢየሱስ ክርስቶስን ፈጽሞ ምን አታውቁትም ነው ጉዳዩ፣ እዚህ ጋር ነው። ኢየሱስ ክርስቶስ ምንድን ነው? ፍጹም ሰው ነው። አንድ ፍጹም አምላክ ነው ነው። ፍጹም ሰው ስንል በኃጢአት ሁሉ ተፈትኖ በሁሉ ከኃጢአት ውጪ በሁሉ ነገር ተፈትኖ ሁሉን ያሸነፈ፣ ሁሉን ያሸነፈ። ፍጹም አምላክ ስንል ደግሞ መጀመሪያም አምላክ ነው፣ አሁንም አምላክ ነው። አምላክነቱን አላጣም ነው። ከአብ አያንስም፣ ከአብም አይበልጥም፣ አይተናነስም፣ አይበላለጥም። ከአብ ጋር እኩል የሆነ ነው። ከመንፈስ ቅዱስ ጋር እኩል የሆነ ነው ነው።
ስለዚህ በደንብ ኢየሱስን ሳትረዱት፣ በደንብ ኢየሱስን ሳታውቁት መታችሁ ስለ አርሴማ ልታወራ፣ አርሴማ አንገቷ ተሰዋ እንዴ? ለክርስቶስ ስትል፣ ለክርስቶስ ስትል እንኳን አርሴማ፣ ቅድስት አርሴማ እናታችን አይደለችም? በሊቢያ የተሰዉትን በእኛ ዘመን ያሉትን ወንድሞችን አስታውሱ። ሊቢያ ላይ እነዛ ሁሉ ክርስቲያኖች ክርስቲያን ናችሁ ተብለው አልተሰዉም? በእነሱም እኛ እናምናለን ነው። ለክርስቶስ ሲሉ ተሰውተዋል ነው የምንለው። በሊቢያ አንገታቸው የተቆረጡ ክርስቲያኖች በክርስትና ምክንያት ለተሰዉ ሁሉ እነሱንም እንቀበላለን። ሰማዕታት ናቸው፣ ቅዱሳን ናቸው ነው የምንለው። በክርስቶስ ኢየሱስ የሚሰዉትን ሁሉ እንቀበላለን ነው። This በቃ ይሄ ነው እውነታው። ይሄ ማለት በሊቢያ የተሰዉትን ቅዱሳኖችን ወይም በሊቢያ የተሰዉትን ሰማዕታቶችን ሁሉ እናመልካቸዋለን ማለት ግን አይደለም፣ አይደለም። በደንብ ጆሮ ያለው ይስማ እባካችሁ። እስኪ ጆሮ ካላችሁ ፕሮቴስታንቶች እባካችሁ ስሙ። በእግዚአብሔር ፍቅር ነው የምጠይቃ፣ እባካችሁ ስሙ። በእኛ ዘመን ስለተሰዉ፣ በሊቢያ ስለተሰዉ ሰማዕታት አናመልካቸውም፣ ግን ሰማዕታቶች ናቸው ነው የምንለው። ለምን ቢባል በክርስቶስ ኢየሱስ ክርስቲያን ናቸው ተብለው ስለተሰዉ፣ ስለተቀሉ፣ ስለታረዱ ምንድን ናቸው? ሕያዋን ናቸው ነው የኦርቶዶክስ አስተምህሮ። ይህ ማለት እናታችን ቅድስት አርሴማ ለክርስቶስ ኢየሱስ ስትል ምን ብላለች? አንገቷ ተቀልቷል ነው። ያ ነው በቃ እውነታው እንጂ አርሴማን የሚያመልክ አንድ ሰው የለም። ጊዮርጊስን የሚያመልክ አንድ ሰው የለም። አባ ተክለ ሃይማኖትን የሚያመልክ አንድ ሰው የለም። አቦይን የሚያመልክ አንድ ሰው የለም። ሰው መጽሐፍ ቅዱሱ ላይ የተጻፉትን እንኳን መላእክቶችን ሚካኤልን የሚያመልክ አንድ ኦርቶዶክሳዊ የለም። ገብርኤልን የሚያመልክ አንድ ኦርቶዶክሳዊ የለም። ተዉ ላቅርብላችሁ፣ ኢየሱስን በስጋ የወለደች ቅድስት ድንግል ማርያምን የሚያመልክ አንድ ኦርቶዶክሳዊ የለም። ማርያም አትመለክም። እስኪ ጆሮአችሁን ለመስማት፣ እውነትን ለመስማት ክፈቱና አዳምጡ። ማርያም አትመለክም። የሚመለከው ኢየሱስ ክርስቶስ ነው ነው። ኦርቶዶክስ የምታስተምረው ይሄንን ነው። በዚህ አስተምህሮ ያልገባችሁ ሰዎች ካላችሁ ምን አይነት ድንቁርና፣ ምን አይነት አለመግባት እንደሆነ አላውቅም፣ አላውቅም። እኔ ግን የተማርኩትና የተረዳሁት ጥያቄ ሆነብኝ። ሚስጥረ ስላሴ ምንድን ነው ስል አንድ ቀን church ላይ ቁጭ ብሎ ማይኩን አንስቶ ስለ ስላሴ ያስተማረኝ ሰው የለም። ቤተ ክርስቲያን ግን ቅዳሴዋ ሚስጥረ ስላሴ ዛሬ ፖስቼው ነበረ። ስለ ስላሴ ቅዳሴዋ ላይ ጽድት አድርጋ ነው የምትናገረው። አንድነቱን የማያጣ፣ መለኮት የሆነውን ክርስቶስ ኢየሱስን የማይለያይብህ፣ ፍጡር ብቻ የማይል፣ ስጋ ብቻ የማይል ማለት ያ ነው እውነታው። ስለዚህ ኦርቶዶክስ ተዋህዶን ለመረዳት ቀርቦ መጠየቅ ነው። ስለ ሰማዕታት ደግሞ እኔ አሁን በአርሴማ አላምንም ብል አርሴማን አይደለም የተከተልኳት። መጀመሪያ ማምነው ኢየሱስ ክርስቶስን ነው። በኢየሱስ ክርስቶስ ላይ እንስማማ፣ እንግባባ። ኢየሱስ ክርስቶስን ኑ ተቀበሉ። ኢየሱስ ክርስቶስን ኑ ያዙት። ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ነው ብላችሁ ተቀበሉ። ኢየሱስ ክርስቶስ ላይ ከተስማማን በኋላ ስለ አርሴማ እንወርዳለን፣ ስለ ሌላው ገድል እንሄዳለን። መጀመሪያ ግን የሚቀድም ነገር አለ። በጌታ የሚቀድም ነገር አለ። የሚቀድመው ምንድን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ላይ ልዩነት ስላለን። አመሰግናለሁ ፈለጊ።
ተሙዬ እናመሰግናለን። እንግዲህ የፕሮቴስታንት እህቶች ወንድሞቻችን ይረዱናል ብለን ተስፋ እናደርጋለን እና ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ተሙዬ በጣም ድንቅ አገላለጽ ነው። ነገ በቅዱሳን ምልጃ ነው እንደውም የምንገባው። ነገ ለቀጠርኳቸው ሰዎች እድል እሰጣለሁኝ። በቅዱሳን ምልጃ ዙሪያ በደንብ አድርገን እንወያያለን guys። እግዚአብሔር አምላክ የነገ ሰው ይበለን። እና በመጀመሪያ መናገር የምፈልገው ነገር please እባካችሁ እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች እባካችሁ እገዛችሁ ያስፈልገናል። በተለይ በዚህ በምታስታውሱ ከሆነ በባለፈው በዚህ በወላይታ ሀገረ ስብከት ዙሪያ ማለት ነው። በወላይታ ሀገረ ስብከት እንደ እግዚአብሔር መልካም ፈቃድ ለአብነት ትምህርት ቤት ተማሪዎች የአስቤዛ አስቤዛ የወርቀን ለማለት ነው ድርጎ አሰባስበን ነበረ። በአሁኑ ደግሞ እንደ እግዚአብሔር መልካም ፈቃድ ትንሽ ብር ነው የሚያስፈልገን guys፣ በጣም ትንሽ ብር ነው የሚያስፈልገን። ወደ 452 ሺህ ብር ያክል ያስፈልገናል። እኔ ትኩረት ሰጥቼ comment ላይ እገሌ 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 እያልኩ ስላልሆነ ነው። ማገዝ የምትችሉ ግን በውስጥ መልእክት አስቀምጡልኝ። ሌላው ከኛ ጋር አብራችሁ ታህሳስ 18፣ 19 እና 20 ቁልቢ ገብርኤል ደርሳችሁ መመለስ የምትፈልጉ ኦርቶዶክሳውያን በ0964 17 18 19፣ ስልኩን እደግመዋለሁ፣ ሁላችሁ በደንብ ያዙት። በ0964 17 18 19 ላይ በመደወል ከኛ ጋር አብራችሁ የበረከቱ ተሳታፊ መሆን ትችላላችሁ። በዋናነት ግን እንደ እግዚአብሔር መልካም ፈቃድ ለአብነት ትምህርት ቤቱ አሁን ላይ ብፁዕ አባታችን አቡነ ይስሐቅ ያሉበት ሀገረ ስብከት ማለት ነው። እንደ እግዚአብሔር መልካም ፈቃድ በጣም የተለያዩ ብዙ ቁሳቁሶችን ለማሟላት እንግዲህ አስበናል። እንደ እግዚአብሔር መልካም ፈቃድ እና የምትችሉ ኦርቶዶክሳውያን በዚህ ስልክ ቁጥር፣ አሁን በተናገርኩት ስልክ ቁጥር ደውላችሁ ማገዝ ትችላላችሁ። ሌላው ደግሞ በውስጥ መስመርም ማገዝ እንፈልጋለን ብላችሁ ኦርቶዶክሳውያን please ባካችሁ ማገዝ እንፈልጋለን ብላችሁ መልእክት አስቀምጡልኝ እና እንደ እግዚአብሔር መልካም ፈቃድ መልእክታችሁን እመልሳለሁ። በመካከላችን ግን ተሙዬ ዘማሪት ፋንቱ እጅግ በጣም እንወዳት እህታችን አለች። ፋንቱዬ እንደምን አለሽ? ዝማሬ ለመዘመር ፈቃደኛ ከሆነች እንደው ብትዘምርልን በጣም ደስ ይለናል። ፋንቱ እያለሽ?
አለ መምህር ፈለገ፣ እንዴት ናችሁ? ተሜ ደህና ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ፋንቱዬ እንደው አንዲት እናት ገብተው ትንሽ በጠበጡን። ትልቅ ሆነው እንደው እንደ ትልቅ አልሆን ያሉ አንዲት እናት ገብተው ረበሹንና ለእሳቸው መልስ እየሰጠን ቆየን። ይቅርታ ፋንትዬ፣ እንደው ዝማሬ ምዘምር ከሆነ እንደው በጣም ደስ ይለን ነበር።
ኧረ እዘምራለሁ፣ እየሰማሁ ነበረ። በጣም ከባድ ነው። እሳቸው ራሳቸው ቢጸልዩ ጥሩ ነው። ማለት የምናመልከው ለራሳችን እንጂ ለሰዎች አይደለም። ስለዚህ እኛ ምንም ጥያቄ የለንም። እሳቸው እንዳሉት ኦርቶዶክስ የራሳቸው ጥያቄ ያላቸው ብለዋል። ቤተክርስቲያን ያደግነው መልስ ነው ያላት እንጂ ቤተክርስቲያን ጥያቄ የለብንም በቤተክርስቲያኒቷ። እናንተን እንግዲህ እግዚአብሔር በጸጋው ያቆያችሁ። ጥሩ ነገር ነው የተናገራችሁት። ስለዚህ አንድ የእመቤታችንን መልስ መዝሙር እዘምራለሁ። ሁላችንም አብረን እንዘምራለን። ለእሳቸውም እንግዲህ መጸለይ ነው። ለእሳቸው አይነት
አሜን አሜን። ፋንትዬ።
እድሜ ለንስሐ ይስጣቸው። ወደው ስላልሆነ ማለት ነው። እነሱ እሳቸው አሁን ወደው አይመስልም። እንደዚህ አይነት ንግግር ራሱ እንኳን ከሚያምን ሰው ዝም ብሎ ሰው የሆነ ሰው ማለት ነው። ሰው የሆነ ሰው በጣም በእንደዚህ አይነት ንግግር ከባድ ነው ማለት ሰው መሆን ይጠይቃል። መጀመሪያ ክርስቲያን ከመሆን ማለት ነው። እና የሰውነት ባህሪ ራሱ ሊኖረን ይገባል ማለት ነው። እግዚአብሔር እድሜ የሚሰጠው ለንስሐ ነው። አንድ መዝሙር እዘምራለሁ መምህር ፈለገ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የሩሩሃን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል።
ዘር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። አንቺ በትመጪ ከትንሿ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅና ሸተትን የሕይወትሽን መዓዛ፣ ጽድቅና ሸተትን የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም አቋማዳ። ሁሉን የሞላሽ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብታለሽ። ቢዝቁት የማያልቅ ጸጋና ሀብታለሽ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማደሪያ ኮረባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶ ሙሴ አንቺን አይቷል። ጫማውን አውልቆ ከፊትሽ ተደፍቷል። ጫማውን አውልቆ ከፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ሞት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። እሺ፣ አመሰግናለሁ መምህር። እዚህ እርዳታው ላይ በረከት እኔም ማግኘት ስለምፈልግ በውስጥ እጽፍልሃለሁ። አመሰግናለሁ።
ፋንቲ ዝማሬ መላእክትን ያሰማልን።
ዝማሬ መላእክት ያሰማልን።
እጅግ በጣም ደስ የሚል ዝማሬ ነው። Please እባካችሁ ሁላችሁ ፋንትሽን follow አድርጓት። ተሙዬ follow አድርገሃል?
አይ Follow ትደረግ።
Follow አድርገሃል አንተ?
እንዴ ኧረ friend ነን፣ friend ነን ቤተሰብ። አዎ follow አድርጓት እናታችንን መዘምራንን ፋንቱዬን follow አድርጓት፣ follow አድርጓት። እኔ እንኳን ባላደርግ ራሱ እቀጣለሁ እና follow መደረግ አለባት። Follow አድርጉ። የሰራሁት ቪዲዮ viral እየወጣ አይደለም። በተለይ እንዳልክ የተናገረው ላይ ለእሱ መልስ ባይመለስ መልካም ነው፣ ግን አብረውት ለነበሩት ሰዎች አያይዤ ስለመለስኩኝ የጋድዬንም ሁላችሁም repost አድርጉለት። ጋዲሳን ሁላችሁም repost አድርጉ። Repost እና like በማድረግ ቀጥሎ ደግሞ የኔ እንዳልክ መጀመሪያ ይሄኛውን ቪዲዮ ነው።
አንዳንድ ጊዜ በጣም ብዙ ጊዜ እናገራለሁ። አንዳንድ ሰዎች ይመጡና መስቀል ስር ስጦታ መስቀሉ ስር ምናምን።
በተለይ ለሜሎስ እና ለኤርሚያስ አበበ mention አድርጓቸው ዘማሪዎች ገብተዋል። ወንድሜ ፈለግዬ አንድ ሁለት ሶስት አራት ዘማሪ ቴድሮስ ይመስለኛል እና ድምፁ እሱ ነው የሚመስለው፣ ግን አንድ ቀንም ፊቱን አሳይቶን አያውቅም። እሱም ከሆነ እንኳን ደህና መጣ፣ እንኳን ደህና መጣ። በጣም የምወድህ በጣም የማከብርህ። ቀጥልልኝ ፈለግዬ።
እሺ ተሙዬ፣ ያው አንተም እኮ እንዴ እድል መስጠት ትችላለህ። ሰላም እንደምን አሉ ወንድማችን?
እንዴት ቆያችሁ?
እግዚአብሔር ይመስገን። ሊቀ መዘምራን ደህና ኖት?
እኔ ሊቀ መዘምራን ቴዎድሮስ ዮሴፍ አይደለሁኝም።
እንደው በጣም እኮ ተቸገረን። እንዴ ማለት በመልክም ነው የምትመሳሰሉት ወይስ በድምጽ ብቻ ነው?
እርሳቸውን ስለማከብራቸው ስለምወዳቸው ነው የእሳቸውን ምስል profile ያደረኩት።
እሺ እሺ፣ በቃ እርሶም ዝማሬ ይዘምሩልን። አንድ ቀን መርምረንማ እውነቱን እናገኘዋለን፣ እንደርስበታለን። ቆይ ይዘምሩልን እርሶም። እኔ ለማንኛውም አንቱ ልበል እስከዛው ድረስ እርሶም አንድ መዝሙር ይዘምሩልን። ፋንትዬ ግን ዝማሬ መላእክትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ፋንትዬ እኛ ግራ ገብቶናል እና እስኪ አንቺም እንደው መርምሪልን ይህን ጉዳይ። እዚህ ጋር ያሉት ወንድማችን ቴዎድሮስ ዮሴፍ አይደለሁም ይሉናል። እንግዲህ ተቸገረ እንዴት እንደምናደርግ ፋንትዬ።
Hello፣ ይሰማል ይሰማል?
ይሰማል ፋንትዬ፣ ድምፅሽ ይሰሞታል ወንድማችን? ወንድማችን ድምጻችን ይሰሞታል?
ይሰማል ይሰማል።
ራሱን ማሳወቅ ብዙ ጊዜ
ዘማሪት ፋንቱ ይሰሞታል ወይ ያለችዎት ነው። ፋንትዬ ይሰማኛል አሉ።
አይ በጣም ጥሩ ነው። እንግዲህ የቴዲሾ ከሆነ እንግዲህ በደንብ አጥርተን እናደርጋለን። መዝሙሩ ብዙ ጊዜ ሰምቼዋለሁ። የቴዲሾን ይመስላል። ድምፁ ግን ያው ስለማውቀው ቴዲሾ ልጄም ወንድሜም ስለሆነ ድምፁ አልመጣልኝም፣ ለዛ ነው። መዝሙሩ ግን በጣም የቴዲሾን ይመስላል እና እኛም በበኩላችን እንግዲህ እሱን ከሆነ ደስ ይለናል። አንዳንድ ጊዜ ቴዲሾ ራሱን ይደብቃል። ስለዚህ አይፈልግም ታይታ። ምናልባት አላወቅኩኝም እኔም ራሴ ግን ሲናገር አይመስልም፣ ሲዘምር ግን ይመስላል። እና ተመራምረን እንደርስበታለን መምህር።
እሺ እሺ፣ ፋንትዬ ይዘምሩልን ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። ለመሰባሰባችን ምክንያት የሆነ ልዑል እግዚአብሔር የተመሰገነ ይሁን። ከኔ ጋር አብረን እንዘምራለን። ክንድህን እጠፍ የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው በእርሱ ጸንቼ። ክንድህን እጠፍ የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው በእርሱ ጸንቼ። ማለፌ ሲቀር ሕይወት ሲመላ ቢያልፍ ከላይ የሞቴ ጥላ ለምን ሐዘኑ ሰዶቃውያኑ ስለከፋቸው ላይቀር ማዳኑ። ለምን ሐዘኑ ሰዶቃውያኑ ስለከፋቸው ላይቀር ማዳኑ። ክንድህን እጠፍ የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው በእርሱ ጸንቼ። በባህሩ ዳር ሕመሜን ትቼ አልጋዬን ባዝል ድኜ በርትቼ በሰንበት ዳነ ማረው ብላችሁ ያዳነ ሞት ለምን አላችሁ? በሰንበት ዳነ ማረው ብላችሁ ያዳነ ሞት ለምን አላችሁ? ክንድህን እጠፍ የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው በእርሱ ጸንቼ።
ስምዖን ዞር በል ይከፈት በሩ ይብቃ ሲምረኝ ማንጎራጎሩ ኃጢአቴን ፈቅዶ ጌታ ከተወው ምን ተጎዳ በእንባዬ ባጥበው። ኃጢአቴን ፈቅዶ ጌታ ከተወው ምን ተጎዳ በእንባዬ ባጥበው። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋችሁም አሳዳጆቼ እስካሁን አለው በእርሱ ጸንቼ። በግንባሬ ላይ ዓይኔን ቢሰራ ቢደባልቀኝ ከሚያዩት ጋራ ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። ፊታቸው ባዘን ለምን ጠቆረ? ሁሉን ቻይ አምላክ ስለከበረ። ክንድህን እጠፍ የሚል ማን ነው? ማዳንህን ተው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው በእርሱ ጸንቼ። አዜመን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለን በእርጋታ ሕይወትን በሰጠን ጌታ። አዜምን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለን በእርጋታ ሕይወትን በሰጠን ጌታ። የሞቱ መውጊያ ተሰብሮ ጨለማ መርገም ተሽሮ ያ ዘመን በጭንቅ ያቆየን አለፈ ጌታ ስላየን። አዜምን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለን በእርጋታ ሕይወትን በሰጠን ጌታ። እግዚአብሔር አምላክ ዝማሪያችንን ንጹሕ መስዋዕት አድርጎ ይቀበልን። የረዳን ያገዘን ጠብቆቱ ዘውትር ያልተለየን ልዑል እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ።
አሜን። ዝማሬ መላእክትን ያሰማልን።
መምህር ቴዲሾ ራሱ ነው።
እንደው
ማርያምን ራሱ ቴዲሾ ነው።
እ እ እ?
ቴዲሾ ነው ራሱ።
በቃ በቃ
ኧረ በእግዚአብሔር ኧረ follow
በእውነት
ፋንቱሽ ካለች አጸደቅን። እግዚአብሔርን
እንዴ በደንብ ምክንያቱም ይሄ
እንዴ
በጌታ follow አድርጉ።
መዝሙር ማንም ሰው ሊዘምረው አይችልም። የሁለተኛው መዝሙር ያኛው እንኳን ብዙ ያውቀዋል እና ሁለተኛው accent ኡ ምን ሁሉ ቴዲሾ
ስለዚህ ፋንቲዬ ለአንቺ ኮድ ነው ማለት ነው የተዘመረ ሁለተኛው መዝሙር።
አዎ፣ በጣም ይገርማል። በእውነት ነው የምልህ እንዲህ አይነት ቴዲ ሌላ ሰው ሊኖር አይችልም። እና ጥሩ ነው።
አታተልቀኝ እንደዛው ይሁን። ሁለቱ follow ይደረጉ። ሁለቱም ዘማሪ ፋንቱዬንም ዘማሪ ቴዲን ለሚባል አንጋፋ በጣም እንወዳት እናታችን ፋንቱዬ እሱ ነው እያለች ነው። እሱ ደግሞ ራሱን ማሳየት አይፈልግም። በተፈጥሮ ራሱን አጉልቶ ማሳየት የማይወድ ሰው ነው እንደተባለ ነው እናታችን ፋንቲሽ እያለች ያለችው። ሁለቱንም follow አድርጓቸው። ቢያንስ 674 ሰዎች ሁላችሁም follow አድርጓቸው። እኔ ራሴ ይኸው follow አድርጌያለሁ። Follow አድርጓቸው ለሚባል በጣም በዝማሪያቸው ወንጌል የሚሰሩ ሰዎች ናቸው። እኔ አሁን የቴዲን መዝሙር ፕሮቴስታንት ቤትም እያለው ስንዘምረው ነበረ እና ኢየሱስን በዝማሬው የሚሰብክ በዝማሬው የሚመክር ወንድማችን ነውና ፋንቲ ወደ እርሶ ልምጣና አስተዋውቁን። ከዛ በኋላ ወደ እናንተ ልመለስ።
ምን ልታዘዝ ተሜ?
አሁን ቤቱን ለአንቺና ለቴዲ ሰጠው፣ ለዘማሪ ቴዲ ሰጠው። እኔ ዝም ታላቅ እያለ እኔ ምን አወራለሁ?
አዎ፣ ቴዲሾ ነው አሁን። አይ ቴዲሾ ነው። ምክንያቱም አሁን በደንብ ሰማሁትና ቴዲሾ ነው። እሱ አይፈልግም ብዙ ጊዜ በእንደዚህ አይነት ነገር አይፈልግም። ጥሩ ነው ግን እንደዚህ ስለሚጠቅመን ሁላችንም እንደተባለው follow አድርገን ሁሌ ሲዘምር ሲያገለግል እናንተም እያስገባችሁ እንጠቀምበት። ራሱን ደብቆ ነው እንጂ ቴዲ ነው። እንዲህ አይነት ቴዲ የለማ። የሆነ ነገር እኮ
ያው ደግሞ እንዳልምል አይደለሁም። ለማንኛውም ግን ቴዎድሮስ ዮሴፍ አይደለሁኝም። እሺ።
ኧረ በስመ አብ።
እስኪ ካሜራ ይክፈቱልን ወንድማችን።
እኮ ካልሆንክ እኮ ምንም አይደለም። ምክንያት ቴዲ ካልሆንክ እሱ ስለማይወድ ነው።
አንተ ራስህን ብትገልጽልን ደስ ይለኛል። ምክንያቱም ቴዲሾ ካልሆነ መቼም መልክ ማሳየት መደበቅ የለብም። እሱ አገልጋይ ስለሆነ የሚደበቀው ማለት ብዙ እንደዚህ አይነት ነገር ስለማይወድ ማለት ነው። እና ብታሳየን እኛም የሚገርም እንትን ነው መመሳሰል ነው ሌላ ሰው ከሆንክም ማለት ነው። ይቅርታ ግን ቴዲሾ ነህ።
ካሜራ ይክፈት የምትሉ ከስር ካሜራ ይከፈት የምትሉ
መምህር አንደኛ ቴዲሾ ክራርም ስለሚጫወት ነው።
ይኸው ሁሉም ይከፈት እያሉ ነው።
ክራር በደንብ ነው የሚዘምረው። ስለዚህ እንዳትቆጣኝ ነው።
አሉ ወንድማችን ይሰሞታል?
ይሰማል።
ወንድማችን እንደው በጌታ ፍቅር እንደው ፈቃደኛ ከሆኑ እንደው ካሜራ ከፍተው እዚህ ውስጥ ላሉ ኦርቶዶክሳዊ ለሆኑ ወንድሞች እህቶች እንደው ቢያሳዩልን። ይኸው ሁሉም ይከፈት እያሉ ነው ወንድማችን።
እንደዚህ የተመሳሰለበት ምክንያት ያው የእግዚአብሔር ጸጋ ነው። እኔ ቴዲ አይደለሁም። ያው እናንተ ይከፈት የሚሉትን ብቻ ሳይሆን አይደለም የሚሉትንም መስማት አለባችሁ ከስር።
አይ እንደዛ ሚል የለም፣
እና
እንደዛ ሚል የለም ወንድማችን። እንደዛ አይከፈት የሚል ስለሌለ ሁሉም ይከፈት እያሉ ስለሆነ እርሶ ደግሞ ለኦርቶዶክሳዊ ወንድሞች እህቶች እርሶን በፍቅር follow እያደረጉ ዝማሬዎትን ይኸው እያበረታቱ gift እየሰጡ ለሚያበረታቱ ለኦርቶዶክሳዊ እህቶች ወንድሞቹ እንደው ፈቃደኛ ከሆኑ ካሜራ ይክፈቱልን። Save ሲሏት
እንትን የምርሴን መዝሙር በጣም ነው የምወደው የምሰማውና ይሰማል እና ክበር ባለኝ ነገር የተሰራው በማውቀው በቅርብ ዘመድ ነገር ነው እና ክበር ባለኝ ነገር የተሰራው አንተ ታይበት እኔ ልደበቅ የሚል መልእክት አለው እና እሱን መልእክት ላለማሳለፍ ብዬ ነው እኔ ቪዲዮ አልከፍተው።
ይሰማል ይሰማል።
ለዛ ነው ያው በእኛ አገልግሎት እግዚአብሔር እንዲደምቅ በሚል ነው።
አዎ ትክክል። አይ ምን አለ መሰሎት፣ ያው ዞሮ ዞሮ እኮ በቤተ ክርስቲያን ወደ ምሕረቱ እርሶ ቢገኙ እግዚአብሔር በሚያውቀው ሁሉም ሰው እርሶን እያየ ደግሞ በአገልጋይ ሕይወትም ደግሞ ሰው መማር አለበት አይደል ወንድማችን፣ እንደው መምህራችንም ልበል እንጂ ሰው በእርሶም ሕይወት እንዲማር ምክንያቱም የአገልጋይ ሕይወቱ የእግዚአብሔር ትምህርት ቤት ነው ይባላል እና እንደው የእርሶም ሕይወት ትምህርት ቤት እንዲሆን ብቻ እንደው ከፈቀዱ ካሜራ ቢከፍቱልን ደስ ይለናል። ሰውም ግራ እንዳይጋባ አይ እኚህ ወንድማችን ሌላ አዲስ ወንድማችን ናቸው፣ እናበረታታቸው፣ ዝማሪያቸው ደስ ይላል እያለ እግዚአብሔር እንዲያመሰግን ብዬ ነው ወንድማችን። እንደው ፈቃደኛ ከሆኑ ካሜራዋን ይከፍቷትና save ሲሉት ይከፍቱሎታል።
አለው እኮ system ኡ ጠፍቶኝ ሳይሆን ግን ያው ይጨንቀኛል። አንደኛ እፈራለሁም ይጨንቀኛል፣ በጣም ያመኛል። እንደዚህ አይነት ቦታ ላይ ህዝብ እያየኝ እንደሆነ ሳቅ በጣም ስለሚያመኝ ነው። ሁለተኛ ደግሞ ያው ከዚህም በፊት ብዙ ቤት ተጠይቄያለሁ። እኔ ቴዎድሮስ ዮሴፍን ብዙ ሰው እንደሚወደው አውቃለሁ፣ ግን ያው እኔ አይደለሁም፣ ልታምኑኝም ይገባል። እኔ
እንግዲህ ምን ማድረግ ይቻላል? ይሄንን እንግዲህ ይሁን።
እኛ ከአቅማችን በላይ ሆነ ለዘማሪ ፋንቱ ሰጥተን ድምፁንም normal ከዝማሬ ይልቅ በንግግርም ጠንቅቃ የምታውቀው እሷ ናት እና ወደ ዘማሪ ፋንቱ ሄደን መዝሙሩን ምኑን
በቃ እንግዲህ እንጠቀምበት ለጊዜው እንትን አጣርተን እንምጣ። ምክንያቱም አይደለሁም አንድ ሰው ካለ ሊዋሽ አይችልም መቼም። ምክንያቱም አገልጋይ ሲሆን አይዋሽም እና ቴዲሾ ከሆነም እናገኘዋለን ማለት ነው። እና ለጊዜው እንግዲህ እንጫወት። ለማንኛውም ይዘምርልን። አሁን እኔ አልዘምርም እሱ እያለ እንዲህ አይነት ጸጋ ያለው ሰው እያለ ስለማልዘምር ይዘምርልን። አመሰግናለሁ።
ይዘምሩልን። እኛ ወንድማ
ይኸው ሌላም የሚዘምሩ ወንድማችን እኮ መጥቷል። ፋንትዬ ይኸው ዲያቆን መዝሙር ያሬድ በጣም ጥሩ የስላሴ ዝማሬ ያላቸው ፋንትሽ ታውቂያቸዋለሽ አይደል ፋንትዬ?
ታወቅም አስታውቁ ዲያቆን።
በእርሶ መንገድ መሄድ ነው እንጂ።
ያሬዶ።
እግዚአብሔር ይመስገን። ሰላም ይሁን። ዲያቆን ለርሶ ፋንትሽዬ እናታችን የምንወዳት ሁላችንም ያሳደገችን በተዘዋዋሪ መልኩ እናትና አባት ምግብ ወተት እየሰጡ አሳድገውናል። ፋንትሽ ግን ሳት በየቤታችን በመዞር ያሳደገችን እናታችን ናት። ሁላችሁንም ሰላም ብያለሁ። ተምዬ፣ ኪዶ፣ እታች ያላችሁ ክርስቲያናትና ወንድሞቻችን ሰላም ብያለሁ። አንድ ሁለት ሶስት አራት ማን እንደሆነ አላውኩም፣ ግን ብዙ ቤት የዘማሪ ዲያቆን ቴዎድሮስ የሊቀ መዘምራን የእሳቸውን መዝሙር ሲዘምሩ ሰማለሁ እና ዲያቆን ማን ናቸው? ሊቀ መዘምራን ቴዲ አይደሉም። ድምጻቸው ንግግራቸውን ስለምናውቅ ማለት ነው አይደሉም። ግን ደግሞ በራስ profile መምጣት ደግሞ ጥሩ ነው ብዬ አምናለው። ለምንድን ነው ጥቅሙ? አንደኛ ይሄ social media ስለሆነ በራስ profile መጥቶ በቃ በራስ ነገር መገለጹ ጥሩ ነው ብዬ አምናለው። ነገ አይበለውና እንደው የሆነ ድካም ቢመጣ ሁሉም ሰው በቃ ዲያቆን ማን ናቸው? ሊቀ መዘምራን ቴዲ ናቸው ይሄን ያደረጉት የእሳቸው profile ነው። ሰው ምስኪን ነው። በቃ ወዲያውኑ በጭንቅላቱ ሊቀ መዘምራን ዲያቆን ቴዎድሮስ ናቸው ብሎ ነው የሚያስበው እና በራስ profile መምጣት ከሚዲያው አንጻር ማለት ነው ጥሩ ነገር ነው ብዬ አምናለሁ እና ብናውቆት ብንታወቁት ደግሞ በይበልጥ ብዙ ለማበረታታትም ህዝቡም እንዲያውቆትም ለማድረግ ስለሚመች ስሞትን የራሶትን profile ብናይ በጣም መልካም ነው ብዬ አምናለሁ። ሁላችንም role model የምናደርጋቸው የምንወዳቸው አንዳንድ ድምጻችን ሊቀራረቡ የሚችሉ መዘምራን ይኖራሉ። ግን ደግሞ የእኛ ደግሞ ማንነት ደግሞ አለ እና የእኛ ማንነት ይዘን ብንመጣ ደግሞ መልካም ነው ብዬ አምናለሁ። የኔ የልጅነት ትንሿ ጭንቅላት ያሰበችው እንደዛ ነው። ፋንትሽ አርሙኝ ከተሳሳትኩ።
መምህር እንዴት ነህ? ሙሽራ እንግዲህ ሰርግህን እየጠበቅን ነው። እግዚአብሔር ያድርሰን። አንተ ያልከው ሀሳብ ጥሩ ነው፣ ቢሆን ጥሩ ነው ማለት እኛ ስናገለግል በቅተን አይደለም፣ ለቤተ ክርስቲያንም ስፍራችንም አይደለም፣ ግን ሰው ዝም ብሎ በተሰጠው ጸጋ ትንሽ እግዚአብሔርን ቸርነት ለመመስከር ነውና ከተቻለ ጥሩ ነው። ካልሆነም ደግሞ አናስጨንቅም። ቴዲሾ ግን እኔ እንጃ፣ እኔ ቴዲን በደንብ እንግዲህ ያው እንደምታውቀው ነው መምህር እና እኔንም ጭምር ነው እንግዲህ እንትን ያደረገኝ። ስለዚህ ለጊዜው እንተወውና ሌላ ጊዜ እንግዲህ እግዚአብሔር የወደደው ቀን ይሆናል።
አዎ፣ አይ profile ቪዲዮ መክፈት አይጠበቅባቸውም። Profile ኣቸውን ግን በራሳቸው ቢያደርጉት በጣም ደስ የሚል ስለሆነ እኮ ነው። ብዙ ቴዲዎች፣ ብዙ ፋንትሾች፣ ብዙ ሊቀ መዘምራን ይልማ፣ ብዙ ኪነ ጥበቦች እንፈልጋለን እና በራሳችሁ ብትገለጡ ደግሞ በቃ ይኸው ፍሬ አፍርተዋል ብለን ሁላችንም በደስታ እንትን እንላለን እና I think profile እኔ እንደኔ profile መቀየር አለበት ብዬ አምናለሁ። ያው ክርስትና ግልጽነት አይደል? ከግልጽነት የሚመጣ ፍቅር አይደል? እና የራስዎትን ብናውቆት በጣም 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 ደስ ይለናል ብዬ ስለማምን ነው። እና ደስ ብሎን አገ ስላገኘኖት ማንም በል ስሞትን።
እኔ የማገለግለው በኮተቤ ደብረገነት ቅዱስ ኡራኤል እና በየካ ደብረ ጻዲቅ ቅዱስ ሚካኤል ቤተክርስቲያን አገለግላለሁ።
ንግግሮትም ወደዛ ይሄዳል፣ ወደ ቴዲም ይሄዳል። የሚገርም ነው። እሺ፣ አይ መልካም እንግዲህ በቃ የእኔ ሀሳብ ነው ይሄ ዲያቆን።
እሺ ያሬድዬ እግዚአብሔር ያክብርልን፣ ወንድማችንን ዝማሬ መላእክት ያሰማልን። እጅግ በጣም እንወዳት ታችን ፋንትዬም በእውነት ዝማሬ መላእክትን ያሰማልን። ያሬዶ ለካ አንድ ሀገረ ስብከት ናችሁ ከፋንትዬ ጋር።
ነበርን። አሁን ኢትዮጵያ አይደል ያለ።
አይ ደስ ይላል። ያሬዶ እና ለምን አንድ የስላሴ መዝሙር አጋብዘን?
አሁን የሚመች ሁኔታ ላይ አይደለሁም። ለዛ ነው ዲያቆን።
በእውነት እሺ፣
ለመዘመር።
እሺ ያሬድዬ፣ እሺ፣ እሺ guys እንግዲህ እኔ ጨርሻለሁ። ወንድሞች እንደው ማለት የምትፈልጉት ነገር ካለ እድል ስጥ። ፋንትዬም፣ ተሙም፣ ያሬዶም ወንድሞቻችን እንደው ማለት የምትፈልጉት ነገር ካለ እድል ስጥ። ያው እንግዲህ ዛሬ ጨርሻለሁ። ነገ ደግሞ ከቅዱሳን ምልጃ ጋር ተያይዞ አንዳንድ ሀሳቦችን እያነሳን እንወያያለን። ሁላችሁም እንድትገኙ በልዑል እግዚአብሔር ስም እንጠይቃለን። እንደው ዛሬ ላይ ማንሳት የምትፈልጉት ሀሳብ ካለ ግን ለሁላችሁም እድል ልስጥ።
እኔ ምንም በቃ እግዚአብሔር ያበርታን፣ ሁላችንም በእምነታችን ያበርታን፣ እንበርታ። አሁን የምናነብበት በእውቀት ኦርቶዶክሳዊ ማንነታችን የሚገለጥበት ዓመት ነው ብዬ አምናለሁ እና በቃ ሁላችንም እንበርታ፣ በቻልንበት አቅም ሁሉ እንበርታ፣ እንበርታ፣ እናጥና እምነታችንን። ክርስቲያናትና ወንድሞቻችንን እታች ያላችሁ በርቱ፣ አጥኑ። ኦርቶዶክሳዊ ቤቶችን እየተከታተላችሁ ግቡ። የማይጠቅማችሁ የማይረባችሁ ቤት አትግቡ። ህይወት ልታገኙበት የምትችሉ፣ እምነታችሁ ልታጠነክሩበት የምትችሉ፣ ኦርቶዶክሳዊ ህይወትን ልታዩበት የምትችሉ ቤቶች ገብታችሁ ተማሩ እና ዲያቆናቱን፣ መዘምራኑን፣ እዚህ የሚያገለግሉን ሁሉንም በዝማሬ የሚያገለግሉንን፣ በስብከት የሚያገለግሉንን ሁሉንም ወንድሞች ዘማሪያንም ፋንትሽዬንም እዚህ ደግሞ አንድ ሁለት ሶስት አራት ስሙንም ስላላወቅኩኝ ነው ይቅርታ። ሁሉንም follow አናርጋቸው። ከተቻለ 1 ሚሊየንም 100,000ም 200,000ም እናስገባቸው ስለሚጠቅመን ማለት ነው እና ሁላችንም follow እንደራረግ። እግዚአብሔር የሁላችንም ፍጻሜ ያሳምር። እናት ቤተክርስቲያናችን ይጠብቅልን። የቅዱሳን አባቶቻችን ቃል ኪዳን በረከት ከሁላችን ጋር ይሁን። ዲያቆን ክህነት ይባርክልን። ለእርስዎም እግዚአብሔር ይስጥልን።
አሜን አሜን። ያሬዴ ያንተንም ደግሞ ሰርግ ለመብላት ያብቃን፣ ደስታን እንድንካፈል ያደርገን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ሁላችሁንም እናመሰግናለን guys። ነገ በኢትዮጵያ ከቀኑ 4 ሰዓት እንገናኝ። ሁላችሁንም ወዳችኋለሁ። ደህና ሁኑልኝ።
እሺ።
ወንድማችን ቅዱስ ጨርሰናል። Guys ሁላችሁም እንዳትረሱ እንድታግዙን እንግዲህ ያለውን ነገር እንዳትረሱ ክርስቲያኖች ወንድሞች፣ ማገዝ መርዳት የምትችሉ ኦርቶዶክሳውያን በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክታችን አስቀምጦልን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ነገ ከቀኑ 4 ሰዓት እንገናኝ guys፣ ደህና ሁኑ። ምንድን ነው እያላችሁ ይላላችሁ። እንደ እግዚአብሔር መልካም ፈቃድ በወላይታ ሀገረ ስብከት ለአብነት ትምህርት ቤቶቹ በባለፈው ድርጎ ወይም ደግሞ የወርቅ ቀለብ አሰባስበናል። ያንንም ደግሞ ለብፁዕ አባታችን ሰጥተን ከሀገረ ስብከቱ የምስክር ወረቀት ይዘን እንድትመለስን ታስታውሳላችሁ። በአሁንም ደግሞ እንደ እግዚአብሔር መልካም ፈቃድ የተለያዩ ቁሳቁሶችን ለማሟላት ወደ 452 ሺህ ብር ያክል ያስፈልገናል። ጥንድ ድርቦችን፣ ብርድ ልብሶች፣ አንሶላዎች፣ መቋሚያ፣ ጽናጽል እነዚህን ሁሉ ማቴሪያሎች በአብነት ትምህርት ቤቱ ተማሪዎች ቁጥር ልክ ለማሟላት እንደ እግዚአብሔር መልካም ፈቃድ 452 ሺህ ብር ያክል ያስፈልገናል እና ማገዝ የምትችሉ ክርስቲያኖች ወንድሞች እንድታግዙን በልዑል እግዚአብሔር ስም እንጠይቃለን። እርዳታችሁ አይለየን። ማገዝ የምትችሉ ማገዝ እንፈልጋለን እያላችሁ መልእክታችሁን አስቀምጡልኝ በውስጥ መስመር። ስለምታ ሁሉ ሁላችሁንም እጅግ በጣም አድርገን እናመሰግናለን። ሰላም ሁኑልን ሁላችሁም።